ማሂ እንኳን ደህና መጣሽ። ከጀርሚ ጋር ማውራት ትችላላችሁ።
ማህዬ ስለመጣሽ እናመሰግናለን። Thank you። በመጀመሪያ ደረጃ አማን ያደረገው ነገር ስህተት ወይም ደግሞ ድካም ሳይሆን አመፅ፣ ነውር፣ ብልግና እንደ ክርስቲያን ሳይሆን እንደ ቤተሰብ እንዳለው እናትና አባት እንዳሳደገው ሰው የማይጠበቅ ብልግናና አመፅ ነው ያደረገው። እዚህ ላይ በደንብ ጮክ ብዬ መናገር እችላለሁ። ምክንያቱም 4 ዓመት ፍቅረኛው ላይ እንደገና ደግሞ አገለግላለሁ defend አደርጋለሁ የሚለውን እምነቱ ላይ ያደረገው ነውር ነው። ስለዚህ በምንም አይነት መንገድ ይሄንን ስህተት ድካም ምናምን ብዬ compromise አላደርገውም። አመፅ ነው ያደረገው። ይሄንን ነገር ደግሞ ትላንትና በማሂም ብቻዋን አግኝተን ስናወራት መጀመሪያ በስልክ ነበር ከማሂ ጋር ያወራነው። ከዛ በአካል ቀጥረን ምናልባት ከግማሹን ቀን በላይ ከኛ ጋር በአካል ነው ያሳለፈችው። አብረን የቆየ ነው። በዛ ሁኔታ ውስጥ እየነገርኳት ነበር። ሲቀጥል ደግሞ ማታ ላይ ከሱ ጋር ተገናኝተን ባወራንበትም ሰዓት ይህንን ቃሌን ነው የተናገርኩት። ቅድም እንደዛ ስናገር የነበረው አማን በሌለበት መስሎሽ ከነበረ እንዳትሳሳቺ፣ አሁንም አማን እያለ ደግሞ አለው 101% ከአንቺ ጋር ጎን ነው የምቆመው። በዚህ አመፅ ውስጥ በምንም አይነት መንገድ አልተባበርም። ይሄ የወንድሜ ድካም ሳይሆን አመፁ ነው ብዬ ተናግሬያለሁ። አሁንም በዛ stand ላይ ነው ያለሁት። ይህንንም ቃሌን ለማክበር በተሳሳተ መንገድ እንኳን ሄደሽ በምትናገሪበት ቦታ ላይ ከጎንሽ ቆሜ ብርታት ሆንሻለሁ ብዬ ስላልኳት ስለነበረ ሄጄ ነበረ። ዳጊ ጋር በነበረችበት ሰዓት አብሬያት ልሆን ልቀመጥ አምኜበት አይደለም። በዛ መንገድ እህቴ እንድትብራራና እንድትገለጥ አላሰብኩም ነበር፣ አልፈለግኩም ነበር። በዛ መንገድ ግን ቢሆን አብሬያት ለመሆን ሄጄ ነበረ። ፈቃደኛ ስላልሆኑ አስወጥተውኛል። እሱን እድል ማግኘት አልቻልኩም። ማሂ አሁንም ቢሆን በ confidence ምነግርሽ ለተበደልሽበት ነገር፣ ለተጎዳሽበት ነገር ምንም ካሳ መስጠት ባንችልም፣ ምንም ልብሽን መጠገን ባንችልም፣ ግን በዚህ አመፅ ውስጥ በምንም አይነት መንገድ compromise እንደማናደርግና አሁንም ከጎንሽ ቆመን ማድረግና ማገዝ ያለብንን ነገር ሁሉ እናደርጋለን። ነገር ግን ክርስቲያኖች ነን። የምናደርገውን ነገር እንደ ክርስቲያን ብቻ ነው ልናደርግ የምንችለው። በአመፅ ልረዳሽ አልችልም። አመፀኛ መሆን አልችልም። ክርስቲያን ነኝ። ላደርግ የምችለው እውነትሽን ፊት ለፊት ይዤ በመጋፈጥ ግን ከጎንሽ እሆናለሁ። ለዛም ነው ትላንትና ማታ ላይ የምትሰሪበት የነበረበት ቦታ ድረስ ሄደን ስናገኝሽና ስናወራ ከራሱ ከአማን ሻሎም የፓስተሩን ስልክ ተቀብለን ወደ አንቺ ሰተንሽ ደዊለት ፓስተሩ ጋር ብለን እዛው ፊት ለፊት ቁጭ ብለን ያስደወልንሽ። ትክክለኛው መንገድ የመጀመሪያው አንቺን መስማት፣ መስማት ብቻ ደግሞ አይደለም፣ አግኝቶ አጠገብ ተቀምጦ እንደ ወንድም አቅፎ አይዞሽ ብሎ ፍቅር መስጠት ከኛ የሚጠበቅ ኃላፊነት ስለነበረ አድርገናል።
እሷ ማውራት ያለባት ነገር ካለ ስልክ እየደወሉላት ስለሆነ በደንብ እሷ
እድል እሰጣታለሁ። ማህዬ መናገር ትፈልጊያለሽ?
እስካሁን ምንም የምናገረው ነገር የለም። ጀርሚ ይቀጥሉና ምናልባት መሀል ላይ ሀሳብ ልሰጥ እችላለሁ።
እሺ፣ ያንን አድርገናል። ሁለተኛ ማድረግ ያለብን ጉዳዩን አደረገ ከተባለው ሰው ጋር ቁጭ አድርጎ ደግሞ መነጋገር ነው። Emotion ሽን ፊት ለፊት መናገር ስለነበረብሽ እየፈራሽም ቢሆን በቦታው ላይ እኛን አምነሽ አንቺም ምንም አይነት ነገር አይደርስብኝም እናንተ አላችሁ ብለሽ እኛን አምነሽ ፊት ለፊት ቁጭ ብለሽ ልትነጋገሪ ፈቅደሽ ደግሞ መተሽ emotion ሽንም ፊት ለፊት ተናግረሻል። እሱንም ለማድረግ ሞክረናል። ሶስተኛ ደግሞ ማድረግ የነበረብን ነገር ለቤተ ክርስቲያን ማሳወቅ፣ አንቺም እሱም የምትካፈሉበት አንድ አጥቢያ ስለነበረ ፓስተራችሁ ጋር እዛው ደውለን ያደረግነው ሀቅና ሀቅ ነው። ፓስተሩ ጋር ደወልሽ፣ ከዛ ሁለተኛውን ፓስተር ስልክ እዛው እሱ ፓስተሩ ላከልሽ፣ communicate አደረጋችሁና ያንን ነገር መሬት ላይ እንድታደርጉት አደረገ። ይሄንን የምናወራው በጣም የሆነ በጣም የተጠራ መንገድ የምንሄድ ጀግኖች ነን ለማለት ሳይሆን የምናደርገው ይሄንን ብቻና ይሄንን ብቻ። ሌላኛው ሚዲያ ላይ ለተደረገው ነገር ነው። መስቀል ሚዲያ ላይ ለተደረገው ጉዳይ ድራማ ሰርቶብን ከሆነ አማን ሻሎም እግዚአብሔር ብድራትን ይከፍልሃል። እንደተነገረው እንደተባለው ዳግማዊ ዳጊ ቀድሞ መረጃህን ሊያወጣብህ ስለነበረ setup አድርገህ ያንን ፕሮግራም እዛ ላይ አድርገህ ከሆነ እግዚአብሔር ብድራትህን ይከፍልሃል። ተጠቅመህብናል፣ እኛ ወንድሞችን እንደዛ አድርገህ ከሆነ ይሃ የሰማነው ነገር እውነት ከሆነ በጣም ነውረኛ ሰው ነህ፣ ዋጋህን ትከፍላለህ። ነገር ግን ፕሮግራሙ እንዲደረግ በተደረገበት ሁኔታ የደስታቸው ተካፋይ ነበርን። አላፍርበትም፣ ደስተኛ ነኝ። ደስታችን ነኝ ባሉት ጉዳይ ላይ በመገኘቴ ደስተኛ ነኝ። ሲቀጥል ፕሮግራሙ አሁን ከተፈጠረው ጉዳይ ላይ ለምን ጠፋ የሚል ጉዳይ ሲነሳ አማን ቀስ እያለ በራሱ ጊዜ ይጠፋል፣ በዛው ይረሳሳል ብሏት ነበር። ማሂ ደግሞ እንዲጠፋላት ፈልጋ ነበር። No, no፣ አሁን እንዲጠፋልኝ ነው የምፈልገው፣ በዚህ መንገድ እንዲድበሰበስ አልፈልግም ስላለች አሁንም በማሂ side ሆነን ቪዲዮን አጥፍተናል። ቪዲዮን አጥፍተናል። ሌላም የምትፈልገው ጉዳይ ካለ፣ ከኛ expect የምታደርግብን ነገር ካለ አሁንም በማሂ side ሆነን ቅድሚያ ለማሂ ነው የምንሰጠው። ለምን ተበድላለች፣ አዝናለች፣ ተጎድታለች ብለን ስለምናምን ማለት ነው። በዚህ ሁኔታ ውስጥ ግን ባለፈው ከጆሲ ጋር ሲያወራ የነበረውን ለአማንም በውስጥ በኩል ነግሬዋለሁ። ጊዜ መውሰድ አለብህ፣ ማረፍ አለብህ። ተረጋግተህ ተመልሰህ መጥተህ እንደ ምዕመን ስትሆን ነው ወንድሜ ብዬ መቀበልህ፣ ነብይ ነኝ እያልኩ ወንድሜ አልልህም ብሎ ባለበት ጉዳይ ላይ አማን ሻሎምም ሄዶ ጊዜ ወስዶ ጸልዮ ንስሐ ገብቶ ታርሞ መመለስ ሲችል ነው እዚህ ሚዲያ ላይም ሆነ በሌላም መንገድ አብረን መቀጠል የምንችለው። አለበለዚያ ለአማን ሲሆን ትክክል የሚሆን ለሌላው ሲሆን ስህተት የሚሆን ኃጢአት የለም ለማለት ነው። Thank you.
Thank you። የተናገርከው ነገር perfect ነው። ራሳችሁን ለማዳን ንጹህ ለማድረግ ነው የምትሉ፣ አዎ ራሳችንን ለማዳን ንጹህ ለማድረግ ነው የምናወራው። ለምን? የንጽህናና የጽድቅን መንገድ እየሄድን ስለሆነ። ገበናውን እያጋለጣችሁ ነው የምትሉ ሰዎች ገበናውን አላጋለጥንም። ገበና ደባቂዎች ነን። መሬት ላይ ነው ማሂንና አማንን ያዋራ ናቸው። አምጥተን እዚህ ሚዲያ ላይ እኛ አላሰጣነውም። ነገር ግን ነገርየውን ለዚች እህታችን ለማሂ የተቆረቆረ በመምሰል ዓላማና ለወንጌል እየተደረገ ያለውን ጉዞ ለማደናቀፍ የተሄደበት መንገድ ግን ትክክል ስላልሆነ ፊት ለፊት መተን መናገር አለብን። ፊት ለፊት መተን መናገር ለምን ፊት ለፊት አገናኝተናቸው ማሂና አማን ሻሎምን እንዲያወሩ አድርገናል። መተን ይህንን ጉዳይ ምን አላደረግን፣ ሚዲያ ላይ አላሰጣነው። መተን በውስጥ በኩል ነው ያወራነው። ለማሂ የመከርናት ምክር አለ። የተበደልሽው በደል አደባባይ ላይ እንድታወጪ ሊያደርግሽ ይችላል። እልህም ሊያስይዝሽ ይችላል። በደሉን ተበድለሻል። እኛ excuse ለሱ እንድትሰጪ የሆነ ነገር እንድታደርጊ አይደለም። እንደ አንድ ወጣት ሴት የፈለግሽውን ብታደርጊ ሚዲያ ላይም ብትወጪ ልክ ነሽ። እንደ መንፈሳዊ ሰው ግን መከተል ያለብሽ መጽሐፍ ቅዱሳዊ መርህ አለ። የመጀመሪያው ነገር ለብቻው መናገር ነው። ሁለተኛው ነገር ከወንድሞች ጋር ሆነሽ መናገር ነው። ዛሬ እያደረግሽው ነው። በሶስተኛው ቀን ደግሞ ምንድን ነው ማድረግ? በሶስተኛው ዙር ምንድን ነው ማድረግ ያለብሽ? በቤተ ክርስቲያን መጋቢዎች ፊት ነው መከተል ያለብሽ። ቃል በቃል ያልኳትን ነው የምነግራችሁ። ውሸት ከሆነ እሷ ከፍታ መናገር ትችላለች። በቀል የእግዚአብሔር ነው። በቀል የእግዚአብሔር ነው። መጽሐፍ ቅዱስ በቀል የኔ ነው ይላል። አንቺ የራስሽን እርምጃ የምትወስጂ ከሆነ ያንቺን አቅም ያክል መጓዝ ትችያለሽ። ለእግዚአብሔር የምትተይው ከሆነ ደግሞ የእግዚአብሔርን ያክል እግዚአብሔር መሄድ ይችላል። የእግዚአብሔር የኔ ነው ያለውን ያንን መንገድ ራስሽ የምትከተይ ከሆነ ደግሞ እግዚአብሔር ለአንቺም ሂሳብሽን ያወራርዳል ብዬ ነግሬያታለሁ። በቤተ ክርስቲያን ነገሩን እንዲጨረስ በውስጥ በኩል እንዲደረግ ግን ይችን ልጅ ማፈን አልችልም፣ ማፈን አልችልም፣ ማፈን አልችልም። የሆነ ነገር እያልኩኝ እንትን ማለት አልችልም። ለምንድን ነው እኔንና ወንድሞቼን የምከላከለው በዚህ ጉዳይ ላይ ንጽህናችን የምናገረው? ዛሬ በዚህ ጉዳይ ላይ ዝም ብንልና በአመፅና በነውሩ ተባባሪ እንደሆንን አድርገን ፈርተን ጸጥ ብንል ምንድን ነው የምንሆነው? ፈርተን ጸጥ ብንል ምንድን ነው መጨረሻው የሚሆነው? ነገና ከነገ ወዲያ የምንናገረው ጽድቅ ላይ ውሃ የመድፋት አካሄድ ነው እየተካሄደ ያለው። ነገ ወጥቼ ሐሰተኞችን እቃወማለሁ፣ አመፀኞችን እቃወማለሁ፣ ነውርን አጋልጣለሁ። አመፅን በእግዚአብሔር ሕዝብና በእግዚአብሔር ቤተክርስቲያን ላይ እየተሰራ ያለውን የጽድቅ ያልሆነ መንገድ አጋልጣለሁ። ምክንያቱም ከጽድቅ ጋር ነው የወገንኩት፣ ከእውነት ጋር ነው የወገንኩት። ነገ አፌን ለማዘጋት በእኔ ስህተት ሳይሆን በጎን ባሉ ሰዎች ስህተት በኩል እኔን ለማሸማቀቅ ወንድሞቼን ለማሸማቀቅ የሚካሄደው መንገድ አጉል መንገድ ነው፣ ትክክለኛ ያልሆነ መንገድ ነው። ከቻልሽ ማሂ፣ ከቻልሽ የተከተልነውን መንገድ ብትናገሪልን። ቅድም ሙሉ ታሪኩን አይደለም normally አመስግነሽናል፣ Thank you ስላመሰገንሽን፣ እንድናደምጥሽ ስለሞከርን ምናምን ብለሽ ተናግረሻል። ድምፅሽን ቀድቼው ስለነበረ ማሰማት ይችላል። ያው ሚዲያ ላይ ነው የተናገርሽው። ሚዲያ ላይ የተናገርሽውን ማሰማት ይችላሉ። Thank you እያልሽ ነበር።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። በዚህ አጋጣሚ ችግሬን ችግሬ ብላችሁ ልትሰሙኝ የወደዳችሁ የማከብራችሁ አቤል አቡናን ስም መጥቀስ ካለብኝ አቤል አቡናም ልትሰማኝ ሞክረሃል፣ ልትመክረኝ ወንድምነትን ሞክረሃል፣ አመሰግናለሁ። ጀርሚም እንደዛው ልትመክረኝ ልትሰማኝ ሀዘኔን ሰምታችሁ ተሰምቷችኋል፣ ልብ ስብራቴ ተሰምቷችኋል፣ አመሰግናለሁ።
ስለዚህ የነበርነውን ነገር የሙሉውን ታሪክ ብትነግሪን እውነት ከሆነ የተያዘው ሙሉውን ታሪክ ደግሞ ፈቃደኛ ከሆንሽ፣ ካልሆንሽ ችግር የለም። ሙሉውን ታሪክ እሱ መናገር ከቻልሽ ካልፈለግሽ ግን ችግር የለም።
No፣ ችግር የለውም አቤላ። እኔ ነኝ contact ያደረግኳችሁ። መጀመሪያ አንተን ነበር የደወልኩልህ፣ አልመለስክልኝም ነበር ማታ። ከዛ በኋላ ጀርሚ ጋር text አደረግኩለት ቴሌግራም ላይ። ከዛ በኋላ ጀርሚ ደወለልኝ። አጋጣሚ ጀርሚ ቴሌግራም ላይ እየደወለልኝ አቤላ ደወልክ። ከዛ ያንተን ስልክ አነሳሁኝና ጀርሚንም አስገብተን አወራን። ከዛ በኋላ እንዲጠፋልኝ እንደምፈልግ ለጀርሚ text አድርጌለት ስለነበር ምን ተፈጥሮ ነው አግኝተንሽ ብናወራሽ አላችሁኝ። ተገናኘን፣ ነገርኳችሁ ሁሉንም ያለውንም ነገር በሙሉ እናናግረ ነው አብረን ሆነን እናናግረው እናም ይቅርታ መጠየቅ ካለበትም ይጠይቅ አላችሁ። ከዛ አገኘ ነው ማለት ነው። በነጋታው ትናንትና ነው ስራ ቦታ ላይ መታችሁ ተገናኘን፣ አገኘ ነው። የሚሰማኝን ነገር እንዳወራ ፈቀዳችሁልኝ። እኔም አወራሁኝ። እንደውም በጣም ተጠንቅቄ ነበር። እናንተ ስላላችሁ protect ታደርጉኛላችሁ ወይ ልምጣ ወይ ብዬ ነበረ ሁላ ጠይቂያችሁ ነበረ። ምናልባት እናንተን አምኜ ነው የምመጣው እዚህ ጋር የሆነ ነገር ቢደርስብኝም ብዬ ነው የመጣሁት እና መጣ፣ አወራሁኝ፣ የሚሰማኝን ነገር ተናገርኩኝ። እሱም ማለት ያለበትን ነገር አለ። Finally እናንተም የአማንን ፓስተር ቤተክርስቲያን እንድትቀጣው፣ መቅጣትም ካለባት እንድትቀጣው ፓስተሩን እንዲያወራ እንድናወራ ልታደርጉ ሞክራችሁ ነበረ። ፓስተር ስሜ ጋር ደውዬ ነበረ። እኔ አሁን ከፓስተርነት ሹመቴን ለሌላ ሰጥቻለሁ ብሎ ለፓስተር መርዳሳን ስልክ ሰጥቶኝ ነበረ። ከዛ እንደዛ ነው በቃ የተለያየ ነው። እሱን እንድናደርግ ነግራችሁን የተለያየ ነው አቤላ።
Mute ነህ አቤል።
ፊት ለፊት እኔና ጀርሚ አማን ሻሎምን ምንድን ያልነው በአንቺ ፊት የምታስታውሽው ከሆነ?
ጥፋቱ ማለት ተሰምቷችኋል። ከሱ በላይ እናንተ ነበራችሁ ያፈራችሁት። እንዳፈራችሁም ነግራችሁኛል። ባደረገው ነገር ከሱ ጎን ልትቆሙ እንደማትችሉም ነግራችሁኛል። ከጎኔ ልትሆኑ እንደምትችሉ፣ በምንም አይነት ሁኔታ ውስጥ ብሆን ከጎኔ አብራችሁኝ እንደምትቆሙ፣ ከአመፅ ጋር እንደማትተባበሩ አውርተናል።
እሱንስ ምንድን ያልነው ትዝ የሚልሽ ከሆነ ራሱን ፊት ለፊት?
ከ social media ማራቅ አለብህ፣ ራስህን ማግለል አለብህ፣ ለተወሰነ ጊዜ ንስሐ መግባት አለብህ ብላችሁት ነበረ። ያው አላደረገውም። Live ገብቶ ነበር።
ለማንኛውም ይህንን ነገር
ያለው መልስ እኔ ላንብብላቸው። ምክንያቱም live የገባው ማታ ካወራን በኋላ ነው። ማስታወቂያውንም እኛ ተገናኝተን ከተነጋገርን በኋላ ነው ማስታወቂያ ብሎ የ debate ጉዳይ እንዳለው ተናገረው። ያንን ሳገኝ ወይም ያንን ማስታወቂያ ሳይ በውስጥ ጽፌለት ነበር። እንደውም ይህንን ለማለት ነው የጻፍክልኝ ብሎ ነበር። እንደ አጋጣሚ ግን ትንቢት ሆነለት ልለው ነው። የጻፍኩለትን ነው ማነበው ለራሱ ለአማን ሻሎም በሰዓቱ። ከአገልግሎት ህይወት ይቅደም ብዬ ጀመርኩና የምትሞግትለትን እምነትህን ግን ታምነዋለህ ወይ? የጥያቄ ምልክት። የምትሰብከውንስ ጌታ ኢየሱስን ትወደዋለህ? የጥያቄ ምልክት። ስለሚሰማህስ ህዝብ ትጠነቀቃለህ? አሁንም የጥያቄ ምልክት። አጠገብህ ላሉት ወዳጆችስ ትታመናለህ? ስለ ድካምህ አልከስህም፣ ስለ አመፃህ ግን እቃወምሃለሁ። ስለደፈርከው እግዚአብሔርን ስለሰበርካቸውና ስላሞኘሃቸው ያመኑ ሰዎች ግን እወቅስሃለሁ። ስህተትህን ለመደበቅ መሯሯጥህን ትተህ የበደልከውን እግዚአብሔርን ፊቱ ቀርበህ ንስሐ ግባ።
በድለሃልና ስትሰብክ በሰሙ ሰዎች ፊት ይቅርታ ጠይቃቸው። ላመኑህና ለወዳሃቸው ላይ እግዚአብሔር እንደገናን ይሰጣል። ለምንድን ነው ይሄንን እያደረግን ያለ ነው? ይሄንንም አነበው እንደዚህ ያደረግን እንደዚህ ሄድን የጽድቅ መንገድ ሄድን ምናምን ብለን የምንናገረው ለምንድን ነው? ስለ ጀርሚ በፍጹም አይደለም። ባልዋልኩበት እያዋሉኝ እንደፈለጉ ሀሳብ ሲሰጡብኝ አንድ ቀን ወጥቼ ስሜን ለማጥራት ስለ ራሴ ተናግሬ አላውቅም። ስለ ጀርሚ የሚያወሩት ሚዲያ ላይ ያወራው ንግግር ብለው ቀጣጥለው የሚያቀርቡት ሀሳብ ሲያጡ ውስጤን ገብተው ውስጤን በርብረው ጀርሚ ማለት ውስጡ እንዲህ ነው ብለው ሲናገሩ አንድ ቀን መጥቼ አረ እግዚአብሔር የሚያውቀው ውስጤ ይሄንን ነው አላልኩም። ውስጤን የሚያውቅ እግዚአብሔር ነው፣ እሱ ይመልስላቸዋል ብዬ ዝም ነው ያልኩት። አንድ ቀን ስለ ራሴ አውርቼ አላውቅም። አንድ ቀን ራሴን ባልዋልኩበት ጉዳይ ላይ በማላቀው ጉዳይ ላይ ነክቼ ደርሼበት በማላቀው ጉዳይ ላይ ቀላቅለውኝ ሲያወሩ እኔ እኮ ንጹህ ሰው ነኝ ብዬ ወጥቼ አላቅም። አንድም ቀን ራሴን ልከላከል ሞክሬ አላቅም። በወንድሜ ላይ የመጣው ዱላ ሁሉ መጥቶኝ ቢያልፍ ምንም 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 ብዬ አላቅም። ነገር ግን ዛሬ ለምንድን ነው ይሄንን የምለው? ለምንድን ነው ይሄንን የምናገረው? እግዚአብሔር እድል ሰጥቶኝ በሚዲያ ላይ ትልልቅ አባቶችን እግዚአብሔር በዘመናቸው ብዙ የሰራባቸውን ዛሬም እየሰራባቸው ያሉትን አባቶች ቁጭ ብዬ እያደመጥኩ እየሰማው ታሪክ እንድጽፍ እግዚአብሔር እድል ስለሰጠኝ በመስቀል ሚዲያ በኩል ይህንን ጉዳይ ነገ ከልጄ ጋር ሶፋ ላይ ቁጭ ብዬ ሳልሸማቀቅ የማደርገው አገልግሎቴ ስለሆነ፣ ሰማይም አክሊል የምቀበልበት አገልግሎት ስለሆነ፣ እንደዚህ ሰዎች በሐሰት ሊከሱት ሊያጠፉት ሲፈልጉ አልስማማም። እግዚአብሔር የሚሰራበት ትውልድ አረመኔ ብቻ አይደለም ጴንጤ ውስጥ ያለው፣ ጨካኝ ብቻ አይደለም ጴንጤ ውስጥ ያለው፣ ገዳይ ብቻ አይደለም ጴንጤ ውስጥ ያለው፣ አጭበርባሪና ሌባ ብቻ አይደለም ጴንጤ ውስጥ ያለው። ለእውነት የጀገኑ ለእውነት ደግሞ የቆረጡ አሉ፣ ቅሬታዎች አሉ ብሎ ትውልድ አባቶችን እንዲያይ እግዚአብሔር በሰጠን እድል የምንሰራውን ስራ ማንም ቢያንኳስሰው ማንም ቢያጣጥለው እግዚአብሔር ተቀብሎታልና ያንን protect ማድረግ ስላለብኝ ነው የምናገረው። ይህንን አሁንም አስረግጬ እናገራለሁ። ቃቤ ላይ አንዴ እዚህ ጋር ለመጨረሻ ጊዜ ስለ አማን አንድ የመጨረሻ ነገር ልናገር። በጣም comment ላይ ለአማን በመጠንቀቅ አውራ ምናምን ላላችሁኝ እርግጠኛ ነኝ comment ላይ ካላችሁ ሰዎች ሁሉ እኔ ለአማን በጣም እጠነቀቅለታለሁ። አንድ ነገር አስረግጬ ልንገራችሁ። Challenge ጀምራችሁ ፎቶውን ለጥፋችሁ አማን አንደኛና አማን ሁለተኛ ብላችሁ ከእግዚአብሔር ጋር አታስታርቁትም። ሚዲያ ላይ ነው የምታስቀጥሉት። ፎቶውን ለጥፋችሁ ብታራግቡለት ሚዲያ ላይ ታስቀጥሉታላችሁ እንጂ ከእግዚአብሔር ጋር አታስማሙትም። እውነተኛ የሆነ ንስሐ እንዲያደርግ አታደርጉትም። ያዘነችውን እህታችንን አታጽናኗትም። ለወንድማችንም የረጅም ጊዜ የመቀጠል እግዚአብሔር በውስጡ ያስቀመጠለትን ትልቅ potential ተጠቅሞ ነገ ለቤተ ክርስቲያን የሚጠቅም ወሳኝ ሰው ሆኖ እንዲገኝ አትረዱትም፣ አትረዱትም። ለማሂ በጣም አስረግጬ ነግሬያት ነበር። እኔ የምፈራው ሚዲያውን trust አላረገውም። ማሂዬ ነገሩን አዙረው አንቺን ተከሳሽ እሱን ደግሞ ምናምን አድርገው ሊያደርጉሉ ይችላሉ ብያታል። Trust አላረገውም ብያታለሁ፣ አላረገውም ብያታለሁ። ስለዚህ አሁንም ልታደርጉ ያሰፈሰፋችሁ ጀርሚን እንደዚህ በቃ ምናምን ልጠሉ ያስባችሁ ይመቻችሁ። ግን አንድ ነገር እወቁ፣ ለአማን ከኔ በላይ አልተቆረቆራችሁምም፣ እንደኔም አትወዱትምም። እኔ ነገውን ስለማይ ዛሬ እጠነክርበታለሁ፣ እጨክንበታለሁ። ነገ ግን ለቤተ ክርስቲያን የሚጠቅም ለቤተ ክርስቲያን የሚያገለግል መልካም አገልጋይ እንደሚሆን ግን ተስፋ አልቆርጥም። ወዳችኋለሁ። በቃ።
ሌላው ደግሞ በድካም ላይ አይደለም፣ ፍርድም እየሰጠን አይደለም። አማን ሞት ይገባዋል ያለ የለም፣ ይውደም ያለ የለም። አማን ጊዜ ከእግዚአብሔር ጋር ማሳለፍ አለበት። እግዚአብሔር ፊት መውደቅ አለበት። ስለ አጠፋው ጥፋት በደል ንስሐ መግባት አለበት ነው የተባለው። ይሄ ክርስቲያናዊ አካሄድ ነው። እዚህ ጋር አደባባይ ላይ አላወጣናትም ማሂ። ማሂ አደባባይ ላይ ወጥታን ያገኘናት። እኛ ጋር በመጣች ሰዓት ግን መጽሐፍ ቅዱሳዊ የሆነ መንገድ ተከትለን ማስተካከል ባለባቸው መንገድ እንዲስተካከሉ እድል ፈጥረናል። በቃ እድል ፈጥረናል። ፊት ለፊት አገናኝተናቸዋል። ፊት ለፊት እንዲያወሩ አድርገናል። ፊት ለፊት ገስጸነዋል። ፊት ለፊት እሷም ደግሞ የምትሄድበት መንገድ ምን ያህል ሊያስጎዛት እንደሚችል ነግረናታል።
ያልኳትን አንድ ነገር ልንገራችሁ፣ ይሄ አመፀኛውን መንገድ እንዳትከተል ማለት ነው። አንደኛ ለእግዚአብሔር ከሆነ የቀናችሁና ለእግዚአብሔር ከሆነ ለጽድቅ ከሆነ ያሳሰበሽ ማሂ ጽድቅ ያለበት ቦታ እውነትሽን አድርጊ ብያታል። ትናንትና ትዳሩን የበተነ recently ደግሞ አሁንም በነውር ውስጥ የሚገኝ ግለሰብ ጋር ገብታ በዚህ መንገድ ማውራቷን ያኔም አልደገፍኩትም፣ አሁንም አልደግፈው፣ አሁንም አልደግፈው።
ልግባብህ፣ ይቅርታ።
No ማሂ ልጨርስ። አልደግፈውም። ያኔም የነገርኩሽን ነው የምናገረው፣ መብትሽ ነው። ከዛ ትናገሪያለሽ። በፊት ለፊት ነግሬያታለሁ። በፊት ለፊት ነግሬያታለሁ። የጠላሽው አመፁን ከሆነ አመፀኛ ጋር አይደለም ሄደሽ መጠየቅ ያለብሽ። አሁን እዚህ ውስጥ comment ላይ እያየኋችሁ ያላችሁ ሰዎች አለ፣ እያየኋችሁ ከአማን ጋር የተጻጻፋችሁ ንስሐ መግባት አለባችሁ። በቃ መውደቅ አለባችሁ። እግዚአብሔርን ይቅርታ መጠየቅ አለባችሁ። አለቅ አለቅ። ንስሐ መግባት አለባችሁ። እያየሁሽ ነው። በተለይ አንድ እህት እያየሁሽ ነው። ንስሐ መግባት ነው ያለብሽ። ማልቀስ፣ እግዚአብሔር ፊት መጮህ ነው ያለብሽ። አለቅ። እዚህ መተሽ ለመከራከር ሌላ ነገር አይደለም ማድረግ ያለብሽ። ስለዚህ ስለ ጽድቅና ስለ እግዚአብሔር እውነት ከሆነ ጉዳዩ እኔ ተናግሬ ሁለቱንም ጉዳይ ተናግሬያለሁ። አንደኛ አማን ትክክል እንዳልሆነ፣ ስህተት እንደሰራ፣ በዚህ ጉዳይ ላይ እግዚአብሔር ፊት መውደቅ እንዳለበት፣ አገልግሎት የሚባለው ነገር ከህይወት ቀጥሎ የሚመጣ ነገር እንደሆነ ነግሬዋለሁ። ለአማን ይሄ ነው ትክክለኛው ነገር። የነገርኩት ሚዲያ ላይ አይደለም። የነገርኩት በጓዳ ነው። የነገርኩት በፊት ለፊት ነው። ተደብቄ እሱን ለማጥፋት አይደለም። እንዲቀጥል፣ ነገ የሚጠቅመን አገልጋይ እንዲሆን ነገ። ይህ ማለት አማን የተናገራቸው ነገሮች ሁሉ፣ በመጽሐፍ ቅዱስ ያወራቸው ርዕሰ ጉዳዮች ሁሉ ዜሮ ናቸው፣ ውሸት ናቸው እያለ ነው አይደለም፣ እያለን አይደለም። ትናንትና የተቃወመው ሌብነት፣ አመፅ፣ እርኩሰት ልክ ነው። አማን የተቃወመበት መንገድ ልክ ነው። አሁን እየተፈለገ ያለው የአማን ንስሐ መግባት አይደለም። እዚህ ሚዲያ ላይ እየተፈለገ ያለው የአቡና የጀርሚና ያሉ ወንድሞች አመፅንና ነውርን የሚቃወሙ ወንድሞችን በወድቆ በተገኘ ሰው ስህተት በኩል አፍ የማዘጋት ነው። በገንዘብ ከሰሱን፣ የለም፣ ሊያገኙ አልቻሉ፣ ሊያገኙ አልቻሉ። ገንዘብ ጥሩ ሲባሉ 17,000 18,000 ብር አሉ account ውስጥ ያለው ገንዘብ። አብሮ ወንጌል የሄደን ሰው ክስ አመጡ። በዛም መንገድ አልቻሉ። ትዕቢተኞች ናቸው አሉ። ወሬያችንን ቆራርጠው ተሳዳቢዎች ናቸው አሉ። ሊቆም አልቻለም። በብዙ አመፀኞችን፣ ዘይት ነጋዴዎችን፣ ነውረኞችን እንቃወማለን ይላል። ዘይት ነጋዴ የምትቃወም ከሆነ ከእዩ ጩፋ ጀምር። አሁንም ድረስ በቴሌቪዥኑ screen ውስጥ እንደዚህ እያደረገ ዘይቱን የሚያሳልፈው ነገና ከነገ ወዲያ ሐሰተኛን እንዳንቃወም ሞራል እንዳይኖረን በእነንትና ስህተት በኩል ትናንትና ጠልተነው ነውር ነው ብለን ሄደን ጥለነው የመጣነውን ሱስ እናንትን መክሰስ ጀመራችሁ። አግኝታችሁን አታውቁ። በነውር አግኝታችሁኝ አታውቁ። በአመፅ አግኝታችሁኝ አታውቁ። ጀርሚን አግኝታችሁት አታውቁም። እዚህ ውስጥ ያሉ ወንድሞችና እህቶችን አግኝታችሁን አታውቁ። ስለዚህ ስትጠይቁ ልክ እንደ ፍርድ ቤት የተሳሳተውን ሰው individually ትጠይቁታላችሁ። እኛም ደግሞ መናገር ባለብን ልክ ወንድማችንን ለመግደል ሳይሆን ታርሞ እንዲመለስ በጓዳ እዚህ አደባባይ ላይ መተን ሳይሆን በጓዳ ትክክለኛውን ነገር ነግረነዋል። አሁን ግን በሱ ስህተት በኩል፣ በሱ እንከን በኩል፣ በሱ ውድቀት በኩል እና ቡናንም አንድ ላይ አድርጌ እወቅጣለሁ፣ ጨፈጭፋለሁ የምትል ከሆነ ሂድና ሌላ ሙከራ ለመሞከር ፈልግ። ያገኘከው አቡና የለም። አቡና ሚስት ያለው፣ ሁለት ልጆች ያሉት፣ በጽድቅ የሚኖር ባል ነው። የቤቱ አገልጋይ ነው አቡና። ስለዚህ መተህ መክሰስ አትችልም። እየሰራን ያለነው ስራ የወንጌል ስራ ነው። እየሰራን ያለው ስራ ለታሪክና ለቤተ ክርስቲያን የሚጠቅም ስራ ነው። ባገኛችሁት አጋጣሚ ባገኛችሁት መንገድ ለማሳፈርና ዝም ለማስባል እኛን የምትሄዱበት መንገድ ትክክለኛ አይደለም። ትክክለኛ አይደለም። መናገር ትችያለሽ ማይ።
ቅድም ስለ ዳጊ mention ስታደርግ ነበር አቤላ፣ እና እሱ አሁንም በዛው መንገድ ነው እየተመላለሰ ያለው ምናምን ነገር ብለህ ነበር መሰለኝ አይደል? አልተሳሳትኩም አይደል?
አዎ ትክክል።
ያ እሱ በዛ መንገድ ስለመመላለሱ በምንድን ነው እርግጠኛ የሆንኩ አንተ?
እሱን defend እኮ ለማድረግ እኔን ሲናገር defend ማድረግ ነበረብሽ ማይ። መጀመሪያ ለመሰለሽ እንደዛ ምልሽ እሱ አማንን መናገር ሳይሆን ግቡ መጨረሻ ላይ ግቡን እኮ አየነው እኮ። እሺ።
እሰማለሁ። የኔ ድምፅ mute ነው የሚለው።
ኔትወርክ ነው ወንድም አለ ኔትወርክ።
አሁን እሰማለሁ።
አሁን ኔትወርክ አሁን ተስተካከለ።
አሁን እሰማለሁ። እሺ፣ የማንንም የግል ድካም የዛን ሰውዬ ማጥቂያ መሳሪያ አድርጎ መጠቀም እኔ አልስማማም። ዳጊ ድካም ቢኖርበት ከጌታ ጋር ድካሙን ይጨርስ። እኔ ሚዲያ ላይ መጥቼ ስለ ዳጊ ድካም የማውራት አገልግሎት የሚባልም አገልግሎት የለም በቤተ ክርስቲያንም ውስጥ እንደዚህም አይነት አገልግሎት እኔ አላውቅም፣ የግለሰቦችን ድካም። ስለዚህ የአማን ድካም ወጥቶ ሲነገር ስህተት፣ የዳጊ ደግሞ መጥቶ ሲነገር ደግሞ ትክክል ስለማይሆን አሁን ስለ ዳጊ ስህተትም ድካምም ለማውራት አንፈልግም። ዋና የመጣንበት ዓላማ አንድና አንድ ነው። ማሂ ስለሆነብሽ ነገር በጣም እናዝናለን። በጣም የደስታሽ ቦታ ላይ ተካፋይ ለመሆን የሞከርነው ሰርጋችሁን expect አድርገን ነው። ጥላችሁንና አሁን ያለባችሁን መጋጨት ጠብቀን አልነበረም። ነገ እግዚአብሔር በተሻለ ነገር እንደሚክስሽ፣ እንደሚያጽናናሽ፣ እንደሚያበረታሽ፣ እንደሚያቆምሽ አምናለሁ። አሁንም ቃል ምገባልሽ ነገር እግዚአብሔር በረዳኝ መጠን ሁሉ ከዚህ በኋላ ሻቸው ጥያቄዎች አሉ። ከሱ የምትፈልጊያቸው ነገሮች እዚህም comment ላይ በተደጋጋሚ እየጻፉ ያሉት የገንዘብ በርንም ከአመፅ ጋር አልተስማማንም። አንተን እንወዳሃለን። ነገ ደግሞ ከእግዚአብሔር ጋር ያለህን ጊዜ ጨርሰህ ስትመጣ ሰዎችንም የበደልካቸውን ያሳዘንካቸውን ሰዎች ይቅርታ ጠይቀህ ስትመጣ ቀጥለን ደግሞ አብረን እናገለግላለን። ለነገም ደግሞ ቤተክርስቲያን በጣም በጣም የምታስፈልግ ወንድም ሆነህ ትቀጥላለህ። ግን ጠንከር ያልንብህ አመፅ ላይ ነው። በዚህኛው አመፅ ላይ በምንም አይነት ታምር የትላንትና የድሮ ንስሐ የተገባበት ምናምን አይደለም። ፊት ለፊት ያለ የተገለጠ ነገር ስለሆነ አንተም ያመንክበትና ከማሂ ጋር በግልጽ የተነጋገራችሁበት ጉዳይ ነው። ንስሐ ገብተህ እንደምትመለስና በሰፊው እንደምናወራ ተስፋ አደርጋለሁ። ማሂዬ እንወድሻለን። መጨረሻ ላይ ማለት የምትፈልጊው ነገር ካለ ለአንቺ እድሉን እንስጥሽና እኔና ቤላ
ከዛ በፊት መናገር የምፈልገው ነገር አለ። ምንድን ነው መሰለ፣ ለምንድን ነው አደባባይ ላይ መታችሁ? እኔ አንድ ቀን በህይወቴ አንድም ቀን ሰዎችን በግል ታሪካቸው ከስሼ አላውቅም። ይሄ ሁሉ ዓመት ዳጊ ቀንና ሌሊት ሲከሰኝ ስለፈታው ስላበላሸው ህይወት ስለፈታው ትዳር አውርቼ አላውቅም። እንዲህና እንዲህ ብዬ በግለሰቦች የግል ህይወት ላይ ሀሳብ ሰጥቼ አላውቅም። ትምህርትና ልምምድን ከመቃወም ባለፈ እንደ ትምህርት ግን ትምህርት የሚያስተምሩ ሰዎች የትምህርታቸው ብልሽነት የህይወት ብልሽት እንደሚያመጣባቸው ተናግሬያለሁ። ዛሬ የተናገርኩት መናገር ስላለብኝ ነው። ምክንያቱም ቃል በቃል ለእሷ ያልኳት ነገር አለ፣ ለእሷ ያልኳት ነገር አለ። አመፅና ስህተትን ከሆነ እየተቃወምሽ ያለሽው ኔትወርኬ ልክ አይደለም መሰለኝ። ጀርሚ ሰማ?
አዎ አቤላ ትሰማል።
ኔትወርኬ ትክክል አልመሰለኝም። ስለዚህ ዛሬ ይሄው ተናገርክ የምትሉኝ ሰዎች መናገር ስላለብኝ ነው። እየነገርኳት ነው ያለሁት። ጽድቅና እህቶችን ማዳን ከሆነ የሰዎች ህይወት ያበላሸ ግለሰብ ህይወት ውስጥ እሱ live ውስጥ ገብቶ ይሄን ነገር መናገር ልክ አይደለም ብያለሁ። ይሄንን አሁንም ደግመዋለሁ፣ ልክ አይደለም ብያለሁ። መቀጠል ትችያለሽ ማሂ።
እሺ አቤላ thank you። እኔ ሚዲያ ላይ ሲጀምር ይዤው መውጣት የፈለግኩት በጣም ላደረገው ነገር ኃላፊነቱን የሚወስድ ሰው ስላልነበረ፣ በመጀመሪያ ከእናንተ በፊት እኔ ነበርኩኝ ላወራው የነበረው። Personally ላወራው ስሞክርም ኃላፊነቱን ሊወስድ አልሞከረም። ጥፋተኝነቱን እንደ ጥፋተኝነት ሊወስድ አልሞከረም። በእርግጠኝነት ነው የምላችሁ እዚህ ጋር የተቀመጣችሁ እነዚህ ሁሉ 2000 ሰዎች ፋይል ባይኖረኝ፣ ማስረጃ ባይኖረኝ አማን ወጥቶ ምንም ምንም እንዳልተፈጠረ ይቀጥል ነበረ። ወጥቼ ብናገር እንኳን ተሰሚነት አይኖረኝም ነበር። እንድታቁልኝ የምፈልገው ማስረጃ ስላያዝኩበት ነው ይሄ ሁሉ የሆነው ማለት ነው። እንድታቁልኝ የምፈልገው እንጂ በዛ ልክ ርቀት የሚሄድ ሰው ነው እና እሱ ማጥራት እሱ ሚዲያውን ነው እንትን ማለት የሚፈልገው፣ ከሚዲያው ላይ እንዳይታወቅበት ነው እንጂ የሚፈልገው ያደረገውን pain አይደለም እሱ የሚሰማው። ሰው ላይ ያደረገው pain አይደለም እሱ የተሰማው። ካደረገብኝ ነገር በላይ እሱ ሲጨነቅ የነበረው ገና ለገና ሚዲያ ላይ ወጥታ ገና ለገና ስሜን ታወራለች የሚለው ነገር ነበር እያሳሰበው የነበረው። ኃላፊነቱን አለመውሰዱ ነው በጣም እንደዚህ ሚዲያ ላይ እንዲወጣም ያደረገኝ ማለት ነው። ሁለተኛ ነገር ደግሞ እንዳላችሁት ነው። አንደኛ መቀጣት አለበት፣ መማር አለበት። ምክንያቱም በጣም ደፋር ስለሆነ ከዚህም በኋላ ሊቀጥል ስለሚችል እንዳየነው ነው። እናንተ እንዳላችሁት ነው። ትናንትና ማታ live ገብቶ የነበረው ይህን ያህል ደፋር ነው እሱ። ያደረገውን ነገር normal እንደሆነ አድርጎ ሊቀጥል ነው እየሞከረ የነበረው። Live ገብቶ ሙግት ላይ ነበረ ማለት which is በጣም painful፣ which is በጣም የማይደረግ ነገር። ያንን ሁሉ ነገር ካደረገ በኋላ እንደዚህ ገብቶ ማድረግም አልነበረበትም። እና ከዚህ ሁሉ ማየት ያለባችሁ እንደማይሰማ አመፀኛ እንደሆነ ነው ማወቅ ያለባችሁ ማለት ነው እዚህ ጋር ያላችሁ ሰዎች። እና ዳጊ ጋርም ለምን ሄድሽ፣ ዳጊ ጋር መሄድሽ ልክ አይደለም ምናምን የምትሉኝ ሰዎች፣ እኔ personally ዳጊን መጥፎ ሰው ነው ብዬ አላምንም። መጥፎ ሰው ነው ስላችሁም ጉድለት ሊኖርበት ይችላል፣ እንደ ሰዎች ሊወድቅ ሊነሳ ይችላል። ግን እኔ በዚህ አይነት ህይወት ውስጥ የሚመላለስ ሰው ነው ብዬ አላምንም። ዳጊ በአማን አይነት በአማን ሻሎም ህይወት ውስጥ የሚመላለስ ሰው ነው ብዬ አላምንም። ለምንድን ነው ማላምነው? ምንም አይነት ያየሁትን ማስረጃ የለም። ወሬ ነው የሚሆነው። ገብቷችኋል አይደል? አቤላም ጀርሚም እዚህ ጋር ወሬ ነው የሚሆነው። ገብቷችኋል አይደል? እናንተ መታችሁ ስታወሩ እኔ ዳጊን እዚህ ጋር defend ላደርግ ምናምን አይደለም። እናንተ መታችሁ ስታወሩ ማስረጃ፣ አሁን ለምሳሌ በዚህ አይነት ህይወት ውስጥ የሚመላለስ ሰው ከሆነ እናንተ መገሰጽ አለባችሁ አይደል? ይህንን ሰው መናገር አለባችሁ አይደለ? እንዲመለስ መናገር አለባችሁ። ለምን አልገሰጻችሁትም? ለምን አልተናገራችሁትም? ለምን እሱ ወጥቶ በዚህ ልክ ሰዎችን እንደዚህ አታድርጉ፣ እንደዚህ ማድረግ ልክ አይደለም ሲል እናንተ ለምን እሱን እንደዛ አላላችሁትም? እኔ የዳጊ ጥፋተኝነት
ሲጀመር ማይ የዳጊና የእኛ ነገር የጀመረው በእዩ ጩፋ ዘይት በኩል ምናልባት ካላወቅሽ ዳጊ ጽድቅ ኖሮት፣ ቆይ፣ ጽድቅ ኖሮት እውነት ኖሮት አይደለም ዳጊ እዚህ ጋር ነገሮችን እንደዚህ የሚያደርገው፣ ጽድቅም እውነትም ኖሮት አይደለም።
አውቃለሁ።
ዳጊ እዚህ ጋር ነገሮችን የሚያበላሸውና የሚያብኳካው ያኔ ከዘይት ነጋዴ ጋር ማገልገልክ ልክ አይደለም ስላልኩት አለቀ። ከዛ በኋላ ነው ነገሩ። ከእሱ ጋር ደግሞ መልስ መሰጣጣት የእኔ ግብ አይደለም። ዳጊ ተከላካይ ነው። ዳጊ አለቆቹ እንዳይነኩ መንገድ ላይ ገብቶ ልክ ጥይት መከላከያ አለ አይደል? ጥይት መከላከያ በሰውየው ደረትና በጥይቱ መካከል ጣልቃ የሚገባ ነው። ስለዚህ እነዛ ሐሰተኞች እንዳይመቱ፣ ከሐሰት ልምምዳቸውና ትምህርታቸው እንዳይወጡ የሚከላከል ጥይት መከላከያቸው። እኔ ደግሞ ጥይት መከላከያው ላይ አይደለም የምተኩሰው። እኔ የምተኩሰው የሐሰት ትምህርቱና የሐሰት ልምምዱ ላይ ነው። አለቀ። ስለዚህ በዛ ጉዳይ ላይ ለምን መልስ አልሰጣችሁትም ካላችሁኝ ለእሱ መልስ መስጠት ግዴታ የለኝም። ንቄን የተውኩት ዳጊ። አሁን ግን በአገልግሎቱ ስለመጣ፣ አሁን ግን በወንጌል እውነታችን ስለመጣ በዛ መንገድ ይሄን ሰውዬ መጋፈጥ ስላለብኝ ነው በትክክል እየተናገርኩ ያለሁት። ስለዚህ መቀጠል ትችያለሽ። ቅድም ዳጊ የማይሆን ክስ ከአማን ጋር አስታኮ ልንረዳሽ በአደባባይ ያመሰገንሽንን፣ ልንረዳሽ የሞከርነውን፣ ፊት ለፊት ከአንቺ እውነት ጋር ወግነን አመፅን አመፅ ያልነውን ወንድሞችሽን ሲዘነጠልና ሲዘባበትብን ገብተሽ ሀሳብ አልሰጠሽው። ይህ ደግሞ እውነት ስለሌለ ነው የሚሆነው።
ቀጥይ፣ መቀጠል ትችያለሽ።
እሺ አቤላ፣ እዛ ጋር አሁን እኔ ሄድኩት እዚህ ጋር አሁን እንድታጠሩልኝ የምፈልገው፣ እንድታቁልኝ የምፈልገው የኔን ስለ ራሴ ጉዳይ ላወራ ነው አይደል የሄድኩት። እዛ ሚዲያ እዛ ጋር የተገኘሁት ስለ እኔ ሊወራ፣ ስለተደረገብኝ በደል ሊወራ፣ ለምን እንደሄድኩኝ፣ ምን ምን መደረግ እንዳለበት፣ ምክንያቴ ምን እንደሆነ፣ ለምን ሚዲያ ላይ ማውጣት እንደፈለግኩኝ እንዲወራልኝ እንዲነገር ነው የወጣሁት አቤላ። እና መናገር ያለብኝን ተናግሬያለሁ። እኔ በተናገርኩት ነገር እናንተን አንተንም ጀርሚንም አካትቼ ምንም ስለ እናንተ ምንም ያልኩትም ነገር የለም። ያደረጋችሁልኝ ነገር በሙሉ ተናግሬያለሁ። እኔ ዳጊ ስለ እናንተ ሲያወራ እዛ ጋር ማስቆም አልችልም። አቤላ፣ አስቁሜ ተው ምናምን ልል አልችልም። ገብቶሃል አይደል? ማለቴ እዛ ጋር የሄድኩት እኔ የራሴን ነገር ላወራ ነው። የራሴን ነገር የተደረገብኝን በደል ላወራ ነው የሄድኩት አቤላ። ገብቶሃል አይደል? እኔ እናንተን ስለወነጀለ እናንተ ስትወነጀሉ ምናምን ዘም ብዬ እንትን ምናምን ለማለት አይደለም ግን
ለማንኛውም አንቺ በምትናገሪው ነገር አሁን አንቺ በተናገርሽው በተሰማሽ ስሜት ላይ ምናምን እኔ ጣልቃም አልገባም፣ ሀሳብም እየተቃወምኩሽ አይደለም። በሚዲያ ላይ ይሄን ነገር መናገርሽ ራሱን ችሎ ልክ ነው ብዬ እንደማላምን ነግሬሻለሁ። አመፅን ግን አመፅ ነው ማለትሽን ደግፌ ደግሞ አንተ አመፀኛ ነህ ንስሐ መግባት ይገባሃል ብዬ በፊት ለፊትሽ አማን ሻሎምን ስለሄደው የአመፅ መንገድ በፊት ለፊት እኔም ወንድሜም ገስጸነዋል። ስለዚህ አሁን ስንናገር እኛ ስንናገር እዚህ ጋር እየተናገርን ያለነው ቀላቅሎ እኛን ሲያደፈርስ የእኛን የአገልግሎት ጽድቅ ያለበትን የአገልግሎት መንገድ ሲያበላሽ ሲያብኳካ ዓላማውም አማን ሻሎም ሳይሆን መጨረሻው አቡና እንደሆነ የታወቀ ነው። መዝጊያ ንግግሮቹ ለዛ ነው ወደ አቡና የሚሄዱት። እንደዛ ሲሄዱ እዚህ ጋር ከፍተሽ ምን ማስረጃ አለ ብለሽ እሱን ባልጠየቅሽበት መንገድ አሁን ዳጊ ሲነሳ block የምታደርጊለት እሱ ነገር አግባብ አይደለም ለማለት ነው እንጂ እኔ ከአንቺ ሀሳብ ጋር ችግር ኖሮብኝ አይደለም። ተባረኪ። Thank you በጣም።
ጀርሚ ቀጥል።
እሺ ማህዬ፣ በቃ I think እኔ ሌላ ምልሽ ነገር የለም። Wise ሁኚ፣ አስተዋይ ሁኚ። ትላንትና ደረሰብኝ ካልሽው ከተጎዳሽበት ጉዳት የበለጠ ጉዳት ነገ ደግሞ እንዳታስተናግጂ። ሚዲያ ባለጌ ነው እንደምታውቂው። አንቺ ደግሞ ሚዲያ ላይ ያለሽ ሰው አይደለሽም። በዚህ አጋጣሚ ነው ወደዚህ ሚዲያ የመጣሽው። ብትረጋጊ፣ ከመሪዎች ጋር ብታወሪ፣ ብትጸልይ በጣም መልካም ነው። በትላንትና እኔና ተገናኝተን ስናወራ አንድ ነገር ብለሽኛል ራስሽ፣ ለዚህኛው መንገድ በጣም ደጋፊው ብዙ ነው አልሽኝ። ለትክክል ላልሆነው መንገድ፣ ስህተት ለሆነው መንገድ ግን ወደ ቤተክርስቲያን እንሂድ፣ ቤተክርስቲያን መሪዎች ይወቁት የሚለውን ደግሞ የሚጠቁሙ ጥቂት ናቸው፣ ጠባብ ነው እሱ መንገድ ብለሻል። ተመሳሳይ ቃል ነው የነገርኩሽ። ዝም ብሎ አይደለም የጠበበው ብዬሻለሁ። ስለዚህ የምር ዝም ብሎ አይደለም የጠበበው። ስለዛ መሪ አለሽ፣ አንቺም ቤተክርስቲያን እንደምትሄጂ ነግረሽናል። አንድ አይነት አጥቢያ ነው የምትሄዱት። ሂጂ ቤተክርስቲያን church ሂጂ፣ ፓስተሮቹን አግኛቸው፣ ከፓስተሮቹ ጋር አውሪ፣ ጊዜ ውሰጂ፣ ጸልይ። እግዚአብሔር በነገር ሁሉ ያግዝሽ። እኛም ደግሞ እንደ ወንድም በነገር ሁሉ አብረንሽ ለመሆን ትላንትናም ቃል ገብተንልሻል፣ ዛሬም ቃል እንገባልሻለን። ጌታ እግዚአብሔር አምላክ ነገሽን መልካም እንደሚያደርገው፣ እንደሚክስሽ፣ እንደሚያሳርፍሽ ደግሞ ተስፋ እናደርጋለን። እንወድሻለን። እኔ በማይ በኩል ያለኝን ጨርሻለሁ።
አመሰግናለሁ። አቤላም ጀርሚዬም ተባረኩ።
እንግዲህ clear out ለማድረግ አሁን የሚመስላችሁ መስቀል ሚዲያ ምናምን፣ መስቀል ሚዲያ ዓላማው አጀንዳው በጣም የጽድቅ አጀንዳ ስለሆነ እንግዲህ ጳውሎስ በተከሰሰባቸው ክሶች መልስ ሰጥቷል። መጽሐፍ ቅዱሳዊ ነው መልስ መስጠት። አንዳንድ ጉዳዮች ላይ ታውቃላችሁ፣ ሲሰድቡን መልስ ሰጥተን አናቅም። ሲናገሩን በሐሰት ሲከሱን ብዙ ሰዎች መልስ ሰጥተን አናቅም። ዛሬ ግን መስጠት አለብን መልስ ላይ መልስ መስጠት ስላለብን ነው። ለምንድን ነው ይህንን መልስ የምንሰጠው? ትክክል ያልሆነ ነገር ስለተደረገ ነው።
መጀመሪያም ጠዋት ላይ እየነገርን ነው ነበር፣ ለአማን ሻሎም እየነገር ነው ነበር። Closure መሰራት አለበት። በፊት ለፊት አመት ሰርቻለሁ፣ ንስሐ ለመግባት ነው ከዚህ ሚዲያ ምርቀው ብለህ ተናግረው ውጣ ለማለት ይሄንን ነገር በፊት ለፊት ነግረነዋል፣ ተናግሮ መውጣት እንዳለበት። እና ቅድም ግን እሱ ያደረገው ምንድን ነው? ከዚህ ሚዲያ ዞር ማለት አለብኝ ምናምን አይነት ወሬ ነው ያወራው። መብቱ ነው በዛ መንገድ ማውራት። ነገር ግን ነገሮች ላይ ራስን ወዳድ መሆን ጥሩ አይደለም። የወንድሞችን ንጽህና መመስከር፣ ወንድሞችን መጠበቅ እንደ አንድ ወንድም አስፈላጊ ነው ብዬ አስባለሁ። ትናንትና እንደዚህ አድርጓል ሲባል ፊት ለፊት መጥቼ አብሬ የሆንኩት ወንድሜ ስለሆነ ነው። ዛሬ አሳልፌ እየሸጥኩት አይደለም፣ አሳልፌ እየሰጠሁት አይደለም። ለማንም ሰው አሳልፌ አልሰጠውም። እኔ ለእግዚአብሔር ነው አሳልፌ የሰጠሁት። ይህን ደግሞ መሬት ላይ ነው ያደረግኩት። ነገር ግን ስሜን ባልሆነ መንገድ አያይዘው እኛን አብረው ሊከሱን፣ አብረው ሊያጠለሹን፣ አብረው የሄድንበትን የጽድቅ ርቀት በዜሮ ሊያባዙ የሞከሩ ሰዎች ግን ስላሉ ይህን ነገር ማስተካከልና ማረቅ ስላለብን የገባ ነው። ፓስተር ሶፊ ስለመጣ ደስ ብሎኛል። የምትናገረው ነገር ካለ ፈቅድልሃል። ሶፊ የለ የለ፣ እኔ አለው ኔትወርክ የጀርሚ
Pause አድርገሃል መሰለኝ አቤላ፣ pause አድርገሃል። I think network መሰለኝ አንተ።
እሺ፣ ለማስተካከል
አሁን ተስተካክላል መጥተሃል። እንግዲህ ቅድም አንዳንድ ፕሮግራሞች ሰዎችም እየላኩልኝ ነበረ። ያው ሚዲያ ላይ እንዳለ ሚዲያ ላይ እንደቆየ ሰው አንደኛ ነገር ከእናንተ የምፈልገው፣ ከአቤላና ከኤርሚ የምፈልገው ነገር በብዙ እንግዲህ ሚዲያ ላይ ስትመጡ ጀምሮ ቅድምም እንደተናገርከው የጽድቅ አገልግሎት እያገለገልን ያለ ነውን ያለ አግባብ ስማችን ተነስቷል ብላችኋል እና ይሄ ነገር አሁን ለምሳሌ ከኑጋ የተገኘ ሰሊጥ አብረህ ተወቀጥ አይነት ነገር አለው እና ከዚህ በፊት እናንተ በደከመባቸው ነገሮች በብዙ የታዩ ማለት ከዚህ በፊት በመጡ ነገሮች እናንተ defend አድርጋችኋል ተብሎ ስለሚታሰብ እናንተ ጓደኝነትን ነው የምታስቀድሙት ወይስ በእግዚአብሔር ሀሳብ ላይ ያለውን ወይም ደግሞ የእግዚአብሔር ቃል የሚደግፈውን ነገር የምትደግፉ፣ ቀይ የሆነውን ቀይ፣ ቢጫ ያለውን የእግዚአብሔር ቃል ቢጫ? ምክንያቱም አልፎም እኔ ስገባኝ ምክንያቱም ካላችሁ ከእግዚአብሔር ቃል ቅናት እና ለመንፈሳዊ ነገር በዚህ በወንጌል አማኞች መካከል ከምታመጧቸው ሀሳቦች ለምሳሌ አቤላ አቡና ቅድም ልጅቷን ወደ ሚዲያ ባይወጣ ብዬ ነበረ ነገሩን መክሬሽ ነበር የሚል ነገር ሀሳብ አንስታል። አሁን ሰዎች እኔ የምጠይቅህ መካከለኛ ሆኜ ነው፣ ሰዎችም አንተን እንዲረዱ ስለምፈልግ ለምሳሌ ሌሎች ድክመቶችን፣ የህይወት ልምምዶችን፣ አስተምህሮቶችን እንደሚቃወም ሰው እሷ ወደ ሚዲያ ነገሩን አምጥታ በዚህ ጉዳይ ላይ በወንድማችን አማን ሻሎም ብቻ ሳይሆን በሌሎች ወንዶችም እንዲህ የሚጎዱ እንደዚህ የሚጭበረበሩ ሴቶች ካሉ ሊማሩበት ይገባል ብላ even የነገ ህይወቷን risk አድርጋ፣ ምክንያቱም ይቺ ልጅ ይሄ ነገር በቪዲዮ ነው የሚቀረጽ ነው፣ ድምፁ አለ፣ ምስሉ አለ፣ ሳትሸፈን መታ ልጅቷ ይሄን እየተናገረች ለምን መተላለፍ የለበትም የሚለውን ሀሳብ ማንሳት ፈለክ የሚለውን ምናልባት misunderstand አድርገንህ ከሆነ እስቲ ብታስረዳን እዚህ ላይ አቤ ላይ አንተ ምን ለማለት፣ ምክንያቱም ልክ ሌሎች ሰዎች እንደሚሰሙት ብቻ አይደለም እኔ የምሰማው፣ እንደ ሚዲያ ሰው እንደዚህ ለየት ያሉ ቃላቶችን የመስማት ነገር ስለሚኖር አንተንም ያተርፋል ብዬ ስለማስብ ምን ለማለት ፈልገህ ነው? ለምንድን ነው እንዳትመጪ ጫና አድርገህባት ነው ከዚህ ከመምጣቷ በፊት በስልክም ትላንትም ከትላንት ወዲያም የሚል ሀሳብ ሊኖረ ሰው ስለሚችል እሱ ውስጥ ያስረዳል። ከዛ ሀሳቦች አሉኝ። Thank you።
No, thank you። አሪፍ ጥያቄ ነው የጠየቀኝ። ሀሳቦችን clear out ለማድረግ ይረዳኛል ብዬ አስባለሁ። የነገርኳት ነገር አለ። እንደ አንድ ወጣት ሴት እንደተበደለ፣ cheat እንደተደረገባት ፍቅረኛ፣ ምናልባት እኔ በአንቺ ቦታ በኩል ብሆን ኖሮ እኔ ምናልባት ዛሬ መካሪሽ ምናልባት የሚበላበት ምግብ ላይ መርዝ አድርጌ ሁሉ ልገለው የምችልበት ርቀት ሊሄድ እችላለሁ። በዚህን ያክል ደረጃ ልጨክን እችላለሁ። አሁን ይሄንን ነገር ስልሽ እየፈረድኩ አይደለም። አንቺ ላይ ያደረግሽው ነገር እንደተበደለች እንደ አንድ ወጣት ሴት በጣም ትክክል ነው ያደረግሽው ነገር። በቃ ይሄን ነገር ለጉዳዩን ለማሳወቅ መሄድሽ፣ እዛም መሄድሽ፣ ሚዲያ ላይ ማድረግሽ፣ የራስሽን መንገድ መከተልሽ በጣም ትክክል ነው።
ግን እንደ አንድ መንፈሳዊ ሴት፣ እንደ አንድ መንፈሳዊ ወጣት ግን መጽሐፍ ቅዱስ የሚለውን መርህ መከተል እንደ መንፈሳዊ ሴት አስፈላጊ ነው። መጽሐፍ ቅዱስ ምን አይነት መርህ ነው የሚከተለው ስለመበዳደል፣ ይቅር ስለመባባል የሚለውን ነግሬያታለሁ። ከበደለሽ ለብቻው ንገሪው አድርገዋለች። ለብቻው ለመንገር ሞክራለች። በሁለተኛ ደረጃ ሁለትና ሶስት ሆነ ውቀሺው፣ በድሏታል። ሁለትና ሶስት ይህንን ደግሞ አድርገነዋል። ሁለትና ሶስት አሁን የመጨረሻ final እንትን የቀረሽ ነገር ለቤተ ክርስቲያን ማሳወቅ። መጋቢዎች አሉት፣ ፓስተሮች አሉት። ስለዚህ በነዛ ፓስተሮች ፊት ለፊት ይሄ ሰው እንደዚህና እንደዚህ አድርጎኛል ብለሽ ነገሩን መቋጨት፣ ከዚህ ሰው ጋር መገናኘትም ካልፈለሽ መቋጨት ትችያለሽ። ይህንን ነገር ስትከተይ እግዚአብሔር ከአንቺ ጋር በሆነበት መልኩ በሞገስ ነገሩ ያልቃል ብያታለሁ። እኔ ሚዲያ ላይ ይሄን ነገር ማውጣቷ፣ ይሄን ነገር መናገሯ side effect ኡን ነግሬያታለሁ። የመጀመሪያ ልትጠቀም የምትችይው አማን ሻሎም እንደዚህና እንደዚህ ነው የሚሉ ሰዎች ይኖራሉ። እንደዚህ ብለው አማን ሻሎምን የሚሰድቡት ሰዎች ይመጣሉ። ሁለተኛ ግን የአንቺም ታሪክ ከዚህ ውድቀት ጋር ተሰፍቶ ነው የሚቀጥለው፣ ተሰፍቶ ነው የሚቀጥለው። ስለዚህ ምንድን ነው ያልኳት? መጽሐፍ ቅዱስ የሆነ መንገድን ተከተይ ነው ያልኳት። መሬት ላይ ያለውን ጉዳይ ጨርሺ ነው ያልኳት። ምክንያቱም እነዚህ ሰዎች የተበዳደሉት፣ እነዚህ ሰዎች የተጣሉት፣ እነዚህ ሰዎች እርስ በርስ የሆነ ነገር የተደራረጉት መሬት ላይ ነው እንጂ social media ላይ አይደለም፣ አደባባይ ላይ አይደለም። በጓዳ ነው የተበዳደሉት። በጓዳ personal ነው ቅያሜያቸው፣ personal ነው ጠባቸው። ስለዚህ በጓዳ እስከ ቤተ ክርስቲያን በሄደ ስልጣን ተዋረድ ነገርሽን ብትጨርሺ መልካም ነው የሚል ነገር ነግሬያታለሁ። ይሄ ነገር ደግሞ እግዚአብሔር ከአንቺ ጋር እንዲሆን ያደርጋል። ይሄንን አንድ የነገርኳት ነገር። ሁለተኛ የነገርኳት ነገር በቀል የእግዚአብሔር ነው የሚል፣ በቀል የእግዚአብሔር ነው የሚል፣ በቀል የእግዚአብሔር ነው። መጽሐፍ ቅዱስ ሲናገር በቀል የኔ ነው ይላል። ቃል በቃል ነው ያልኳት። በቀል የኔ ነው ይላል መጽሐፍ ቅዱስ ሲናገር። እግዚአብሔር የኔ ነው ያለውን በቀል አንቺ ወስደሽ የምትበቀይ ከሆነ የእርሱ የሆነውን ነገር ወስደሽበታልና አንቺንም መጠየቁ አይቀርም ብያታለሁ። ምክንያቱም በቀል የእግዚአብሔር ስለሆነ መጽሐፍ ቅዱሳዊ የሆነ ሀሳብን የሰጠኋት። አሁን እኔ ልበቀለው ካልሽ በአንቺ አቅምና ልክ ትሄጃለሽ። የአንቺ አቅምና ልክ ደግሞ social media ላይ ጉዱን ማውጣት፣ ከዛ በኋላ ዳጊ ቤቱ ገብቶ መናገር ነው የአንቺ አቅም ልክ፣ የአንቺ ቅጣት ልክ። እግዚአብሔር የሚበቀልልሽ ከሆነ ደግሞ የእግዚአብሔርን ያክል ይበቀልልሻል፣ የእግዚአብሔርን ያክል ቅጣት መስጠት ይችላል ብያታለሁ። ስለዚህ ሁለተኛውን አማራጭ መርጣለች እሷ፣ የእሷን ያክል መበቀል፣ የእሷን ያክል ማድረግ መርጣለች። ስለዚህ ሁለተኛውን ምርጫ መርጣለች። ዳጊ ቤት ሄዳ ገብታለች። 2000 ምናምን ሰው እዚህ እየሰማ ነው። ቅድም 1900 ምናምን ሰው ነበረ እዛ። ስለዚህ 1900 ሰው እዚህ ጋር 2000 ሰው ከዛ ዩቲዩብ ላይ ይጭኑታል የሆኑ ሰዎች ቀርተው ዩቲዩብ ላይ የሚያይ ሰው አለ። እነዛ ሰዎች ምን አይነት ባለጌ ነው አማን ሻሎም ምናምን ይላሉ። ፍርዱን ሰው ይሰጠዋል፣ እግዚአብሔር አይደለም የሚሰጠው። አሁን ፍርዱን ሰው ነው የሚሰጠው። ፍርዱን ሰው ነው የሚሰጠው። ሰው ነው የሚሰጠው። ግን ስነግራት፣ በጊዜው ስነግራት የነበረው ከአንቺ ጎን ነኝ፣ ቁጣሽ ልክ ነው፣ ስሜትሽ ልክ ነው ብያታለሁ። ይህንን ስሜት ግን የምትገልጭበት ቦታ ከተሳሳትሽ፣ ቦታውን ከተሳሳትሽ ግን ከእግዚአብሔር ጋር ትተላለፊያለሽ። ሞገስ ባለበት መንገድ ቢሆን ጥሩ ነው ብያታለሁ። ይህንን መጽሐፍ ቅዱስ መርህን የተከተልኩት ልክ ነኝ ብዬ አምናለሁ።
ጥሩ፣ በጣም መልካም። እሺ አቤላ ለአማን ስስ ልብ አለው የመታገስ፣ በተለይም ላለፉት ረጅም ዓመታት አብራችሁ ከመምጣታችሁ አንጻር ለእሱ ስስ ልብ አለው የመታገስ፣ ወይም ደግሞ እንግዲህ እንደውም አንዳንዶች የቅርቦቻችሁ ሰዎች ሲያወሩ ሰምቼ አውቃለሁ። በቃ አማን ሻሎም እኔ እንዲሸከመው እግዚአብሔር የሰጠኝ ነው አይነት ነገር ሀሳብ አለው አቤል አቡና ብለው ያስባሉ። ወይም እንዲህ አይነት ነገሮች እሰማለሁ፣ መረጃዎች ይደርሱኛል። እና ከዚህ አንጻር ነገሮችን የማሳሳት ነገር አለ። አንተስ ዛሬ ላይ ሆነህ እነዚህ ነገሮች አድገው አድገው እዚህ ሲደርሱ እኔም ምናልባት በዛ ጊዜ ተቆጥቼው ቢሆን ኖሮ፣ ምነው እናቴ በእንቁላሉ ጊዜ በቀጣሽኝ እንዳለው ልጅ ምናልባት ዛሬ ላይ ትጸጸታለህ። ትላንትናን እንደ ወንድም ይዤው አብሬው ይሄድ ነገሮች ይመጣሉ እንዲህ እንዲህ እያልክ የመጣህባቸው መንገዶች ምናልባት ያጸጽተዋል። ዛሬ ላይ አሁን አማንን ከመኮንን አንጻር እኔ በጣም እንትን ነኝ፣ ይሄ ነገሮችን በጣም ይሄ conservative የሚባል አይነት ሰው አይደለሁም። እኔ ወግ አጥባቂ አይደለሁም። ግን ከዚህ አንጻር ምናልባት የእናንተስ ነገሮችን የማስታመም ከዛስ ነገስ በምን ሁኔታ ነው ከእናንተ ጋር አብሮ የሚቀጥለውን ነገር መጠየቅ እፈልጋለሁ። ከዛ ለጀረሚ ሲቀጥል መጠየቅ የምፈልገው እንደ መስቀል ሚዲያ እኔም subscribe አድርጌ በዚህ አጋጣሚ መስቀል ሚዲያን subscribe አድርጉ። ያው የሚዲያ ሰው ስለሆንኩ subscribe አድርጉ። እንደሚሰማ ፕሮግራሞቻችሁን በጣም ትልቅ ሰዎች ጋብዛችሁ ስታወሩ ብዙ ታሪኮችን ተምረናል። ለዛም thank you፣ እግዚአብሔር ያክብራችሁ። ለየት ባለ አቀራረብ መጥታችኋል። በጣም ደስ ይላል። Interesting ነው፣ ወድጄዋለሁ። ጀረሚም ፕሮግራማቸው በጣም ያምራል። ግን ለምንድን ነው ለምሳሌ ጋብቻውም ፈጠነ፣ ቀለበቱንም ለማውረድ ከዛ ሚዲያ ላይ ፈጠነ? ለምንድን ነው ነገሮቹ በዚች 2 ሳምንት ውስጥ በጣም የፈጠነ ነገር ነው የመጣውና ከዛ አንጻር ለምንድን ነው ቪዲዮ ማንሳት የፈለጋችሁት? በነገሮቹ አላመናችሁበትም? እናንተስ እንደ ወንድም ለማስታረቅ በእርግጥ ቅድም ሰምቻታለሁ አራት አምስት ጊዜ ይቅርታ ብያለሁ አለች። ምንድን ነው ወንድም የሚበድል ሰባት ጊዜ ሰባ ይቅር በለው ነው የሚለው። ለምንስ እድል አልሰጣችኋትም? እንደ ሴት ምናልባት mens are logical, womens are emotional ይላል ሳይንሱ እና ከዛ አንጻር ምናልባት emotional ሆና የተናገረቻቸው ነገሮች ሊኖሩ ይችላሉ። ቶሎ ለምን እናንተ አብራችሁ ያንን ማድረግ ፈለጋችሁ? ኤርሚ እሱን እንድትመልስልኝ ፈልጋለሁ። አቤላ ደግሞ የመጀመሪያ ጠየቁ።
እሺ ጀርሚ፣
የኔን ጥያቄ ትደግምልኛለሽ? ኔትወርክ ተቋርጦ አልሰማሁም። የኔን ጥያቄ ትደግምልኛለህ?
ምናለው አቤላ ሰምተኛል። ጥያቄን የአቤላ ይመልስልኝ።
እሺ፣ ሰው እኔ ሰው ነኝ፣ በነገር ላይ ሰው ነኝ። አምስት ጓደኞች ቢኖሩኝ አንዱን አብልጬ ልወድ ይችላል። ሁለት ሶስት ጓደኞች ቢኖሩኝ አንዱን ከአንዱ አበላልጬ እወዳለሁ። ተፈጥሮዬ ነው፣ ተፈጥሮዬ ነው። ለዚህ ነው እግዚአብሔር ለሰው ፊት አያደላም የሚለው መጽሐፍ ቅዱስ። እግዚአብሔር ብቻ ነው ለሰው ፊት የማያደላ። ሰው ግን ያደላል፣ by default ያደላል። Nature ኣችን ነው። አንድ ሰው በጣም እንወዳለን፣ አንድ ሰው ደግሞ መጠነኛ ልንወድ፣ አንዱን በጣም ልንወድ እንችላለን። ስለዚህ እኔ አማን ሻሎምን በጣም ነው የምወደው፣ በጣም ነው የምወደው፣ በጣም ነው የማከብረው። እንደ future ሳስብ እንደ አማን ሻሎም አይነት ወጣቶች ለቤተ ክርስቲያን ያስፈልጋሉ ብዬ አስባለሁ። ያስፈልጋሉ፣ ይጠቅማሉ ብዬ አስባለሁ። ካላቸው ጠቃሚነት አንጻር ለእግዚአብሔር መንግስትና ለቤተ ክርስቲያን ይጠቅማሉ ብዬ አስባለሁ። ነገር ግን ቅድም ባልከው ምንም የምጸጸትበት ነገር የለኝም። በተናገርከው ነገር ለምን ብለህ ከጠየከኝ አማን ሻሎም ባለፈው በተለጠፈበት ፎቶ ላይ የዛኑ ጊዜ ተናግሬያለሁ። ያ ፎቶ ከመለጠፉ በፊት ማን ፎቶ ያነሳው? ራሷ ማሂናት ፎቶ ያነሳችው። ዛሬ ራሷ ስለተናገረች እናገራለሁ። ፎቶ ያነሳችው ማሂናት። ማሂ በዛ ቦታ ላይ ነበረች። በቦታው ላይ የነበረች ማሂ ፎቶ ካነሳችው በኋላ ያንን ነውር ስንመለከት እኔ ጀርሚና ጆዬ አብረን ሄደን በዚህ ጉዳይ ላይ ንስሐ ገብተሃል ወይስ ንስሐ ሳትገባበት ነው ነገሮችን እያደረግክ ያለከው፣ ሚዲያ ላይ የወጣከው? አሁን እየቀጠልክ ያለው በዛው ነውር፣ በዛው ኃጢአት፣ በዛው አመፅ ነው ወይስ ንስሐ ገብተካል? ንስሐ ካልገባ ንስሐ ግባ። አንተን የሚሰሙ የሚከተሉ ወጣቶች፣ ነገ እንዳንተ መሆን የሚፈልጉ ወጣቶች አንተን ተከትለው እንደዚህ ቢሆኑስ ብለን በጣም ሰፊ ውይይት አድርገን እንደተጸጸተ፣ ቤተክርስቲያን ውስጥ ንስሐ እንደገባ ነግሮን፣ በንስሐ እንደወደቀ ነግሮን ገባ። ከእሱ ጋር ይቀጠል ነው እንጂ ሶስታችንም ስንሄድ በዚህ ጉዳይ ላይ ንስሐ የማይገባ ከሆነ፣ ትምህርቴ ነው በአመፅ የሚያስቀጥለኝ ብሎ የሚያስብ ከሆነ ከዚህ ሰው ጋር አንቀጥልም ብለን ነው የሄድነው። ስለዚህ አማንን ሻሎምን ምንም በወደው ምንም የተለየ መውደድ ቢኖረኝም በጽድቅ ጉዳይ ግን አልደራደረውም። ገባክ? አቡና የአማን ሻሎምን ስልክ ሊያቅበት የሚችልበት ምንም ምክንያት የለም። የአማን ሻሎምን ስልክ አላቅም። በጓዳ የሚደረገውን ነገር ከእግዜር ውጭ ሊያቅ የሚችል ነገር የለም። እኔ ፊት ግን የሆነውን አማን ሻሎም ተቀብያለሁ። በቃ ተቀብያለሁ። ስለዚህ ምንድነው ካልከኝ እያዳለው አይደለም። አመፅ በሆነ ጉዳይ ላይ ፊት ለፊት ነው የተቃወመው።
ግን አይ ጥሩ፣ እዚህ ላይ ግን ምን አለ መሰለ አቤላ፣ አንተ አሁን ለምሳሌ ስትናገር በግል ሄደን ጠይቀነው ንስሐ ገብቻለሁ ብሏል። ራሱ ደግሞ ቪዲዮ እኔ ጋር ስለተቀመጠና ስላለ ማሳየትም ይቻላል። ለምን ምን ስላደረግኩ ነው ንስሐ ገባው ብሎ
እሱን አንተ ብትልም እኔ ግን ፊት ለፊት ራሱ አማን ሻሎም ቤት ውስጥ ገብቼ ንስሐ ገብቶበታል ያለኝን ብያለሁ። አይታ
Of course፣ ግን እሱ ለምን ታዲያ ደፈረ እንደዛ ብሎ ለመናገር? እናንተስ በዛ ዙሪያ discourage አልሆናችሁም ወይ? እናንተ ንስሐ ገብቶበታል ባላችሁበት ጉዳይ ላይ እሱ ግን በድፍረት በቪዲዮ መጥቶ ተናግሯል እና እኔ ምን ስላጠፋው ነው ንስሐ የምገባው?
ስለዚህ አሁን ይኸውልህ አሁን ይኸውልህ ምናልባት ከነዳጊ ጋር እልህ ተጋብቶ ያወራው ወሬ ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። እሱ አይመለከተኝም እኔ personally። እኔ ግን በዛ አመፅ ዙሪያ ላይ ያንን አመፅ ንስሐ ገብተህበታል አልገባህበትም፣ ቤተክርስቲያን ሽማግሌዎች ጋር ጨርሰዋል አልጨረስከውም ብዬ ተናግሬያለሁ። ስለዚህ ያንን ነገር ሲመልስልኝ እንደተጸጸተ፣ ልክ እንዳልሆነ፣ ያንን foul የሰራባቸውን ገጠመኞች፣ ከእሷ ጋር የነበረውን ያልሆነ የጸብ ግንኙነት ምናምን፣ ከዛ እንዴት አድርገው solve እንዳደረጉት፣ እንዴት አድርገው ጥሩ ነገር እንደሰሩ ምናምን፣ እንደታረቁ፣ እንደተስማሙ፣ ከዛ closure ሰርተው እየቀጠሉ እንደሆነ ነግሮናል። ስለዚህ እኔ እሱ የነገረኝን ነው ልቀበል የምችለው።
አዎ፣ ጥሩ እሺ፣ ተቀበል።
ስለዚህ የኔን ቪዲዮ ካገኛችሁ እኔ ንስሐ ገብቷል ስል ያለበት ቪዲዮ ካለ ማሳየት እንችላለን።
እንደሱ
ካገኛችሁ ብታመጡ ታሳያችሁ።
በጣም ጥሩ። እሺ፣ እሱን ካላችሁ በጣም መልካም። እዚሁ ላይ በዚሁ ጉዳይ ላይ ያለሱኝ ሁለት ኢንጂነር ጓደኞቼ ናቸው የሚል ሀሳብ አንስቷል። አሁን እሷ እኔ ነኝ ያነሳሁት ብላ መታ ተናገረች። ለዛም ደግሞ ማረጋገጫ አንተም እሷ ከተናገረችው አይቀር እውነቱን እኔም ልናገር፣ ያነሳችው ፎቶውን እሷ ነች። ከዛ ለከሌ የሚባል ሰው ሰጠችው፣ ከሌ ደግሞ ለከሌ የሚባል ሰው። ታሪኮቹን ያው እንደ ሚዲያ ሰው ስለምከታተል መረጃውም ስላለኝ፣ ግን ታዲያ ነገሩ የዛ ጊዜ እሱ እየዋሸ ነበር ማለት ነው? እውነት የት ናት ታዲያ? እሷስ አንስታ ከሆነ እኔ ያለው ባትወጣ ልጠይቃት የምፈልጋቸው ነገሮች ነበሩ። ምክንያቱም እንደዛ አንስታ በዛ ደረጃ አሳልፋ የሰጠችውን ሰው እናንተም እንደ ጓደኛ ስለምታማክሩት ተመልሶ ድራማ አይመስልም ወይ? Finally ተመልሶ ቀለበት ማድረግ በዛ ልክ በተጎዳችበት ነገር ካለም ሰው heal ሊያደርግ ይገባል። የቆሰለ ነገር መዳን አለበት። ያ ነገር ሳይድን ተመልሶ እናንተም ባላችሁበት ኤርሚ የሚያነሳውን ጥያቄ በዚሁ አጋጣሚ ይሄ ስለሆነ ለምንድን ነው ከመስቀል ሚዲያ ላይ ያንን የቀለበት ፕሮግራም ያወረዳችሁት የሚለውን ነገር ማንሳት ስለፈለግኩኝ ነው። እሱን ያንን በሚመለከት መስቀል ትነግረኛለህ። ግን አቤላን አሁን የጠየቁ እሱ መጥቶ ጓደኞቼ ናቸው ያነሱት፣ ሌላ ሰው አይደለም ያነሳኝ፣ ሁለቱ ስለዚህ ስህተት በስህተት እየታረመ ነበር ማለት ነው። ምክንያቱም ጓደኞቹ ናቸው ብለን በነዛ ጓደኞቹ በጣም አዝነናል። ጓደኝነትን እንድንጠላ አድርገናል። በዙሪያችን ያሉን ሰዎች እንድንጠራጠር ተደርገናል። Manipulate ተደርገናል። ምክንያቱም ለምንድን ነው ጓደኛ እንዲህ የሚያደርገው ብለን በጓደኛ አዝነን ነበረ። ስለዚህ ከዚህ አንጻር እናንተ ይህንን የምታውቁ ከሆነ በወቅቱ እንደ ጓደኛ እንደ ወንድም እናንተስ ለምን ማብራሪያ አልሰጣችሁንም የሚል ጥያቄ ስላለኝ አቤላ እሱን መልስልኝ። ከመስቀል ሚዲያ ጋር በተያያዘ ግን ያለውን ኤርሚ ለምን እንዳነሳችሁት ንገረኝ።
እኔ በግል የሄድኩበትን ርቀት ነግሬሃለሁ። እያንዳንዱ ነገር ላይ ግን አማን ሲናገር እየገባው እኔ ማብራሪያ አልሰጥም። ምክንያቱም አማን 18 ዓመት የሞላው የራሱ የህይወት አቋም ያለው ሰው ነው። ከእሱ ጋር ስለቀጠልኩበት ነገር ከሆነ ግን የምትጠይቀኝ ከእሱ ጋር የቀጠልኩት ግን መልስ በመስጠት ባለበት ነገር መልስ እየሰጠኝ ነው የቀጠልኩት። ገባ? ለእኔ መለሰልኝ መልስ አለ። ገባ? ሚዲያ ላይ ደግሞ ሰዎች የራሳቸው የሆነ አቀራረብ የራሳቸው ነገር፣ እኔ ከጀርሚ ጋር ተደዋውዬ ከብዙ ሰዎች ጋር ተደዋውዬ ይህ ነገር ልክ እንዳልሆነ ለእሱም ነግሬዋለሁ፣ ልክ እንዳላደረገ። ከዛም በኋላ ደግሞ እኛም እርስ በርሳችን ለእኛ የነገረና ሚዲያ ላይ የተናገረው ልክ እንዳልሆነ አውቀናል። አሁን ዛሬ ስለጠየቅኝ መልስልሃለሁ እንጂ እኔ አማን ሻሎም በተናገረ ቁጥር እየገባው ይሄን ያለው እንደዚህ ነው እንደዛ ነው ያለው የሚል መልስ የመስጠት ግዴታ ያለብኝ አይመስለኝም። ትምህርት አይደለም።
ሳይሆን አቤላ ቅድም እንዳልኩ ከኑጋ የተገኘ ሰሊጥ አብረህ ተወቀጥ ነው። እናንተን በምንለካበት ልክ ነው የምንለካው። አሁን ለምሳሌ አቤላና ኤርሚን ነገ ለካ ብትለኝ በአንድ አይነት ነገር ነው የምለካችሁ። የምለካበት ምክንያት አብራችሁ ስለምትውሉ፣ አብራችሁ ስለምትሰሩ፣ አብራችሁ ስለምትጸልዩ፣ አብራችሁ የእግዚአብሔርን ቃል ስለምታካፍሉ እና አብራችሁ ደግሞ በአንድ ሀሳብ ላይ ተስማምታችሁ መታችሁ share ስለምታደርጉን አሁን እንደ ሶስት ሰው አይደለም እናንተን የምናያችሁ። አቤላ ሲናገር አማን እንደተናገረ፣ አማን ሲናገር አቤላ እንደተናገረ እንደ አንድ አቋም ተደርጎ የሚወሰድ እዚህ ሀገር እንዲህ አይነት ብሂል አለ፣ አካሄዶች አሉ። ከዚህ አንጻር ነው አቤላ ያንተን መጠየቅ የፈለኩት።
አዎ፣ ግን አዎ፣ ልክ አይደለማ፣ ልክ አይደለማ። ለምሳሌ አሁን እኔ ፔንቴኮስታል ነኝ፣ ገባ? በነቢያት ስጦታ የማምን፣ በልሳን የማምን፣ በሆኑ ነገሮች የማምን ወንድም ነኝ። እኔ ያደግኩት ሙሉ ወንጌል ነው። አሁን ስናገር ሰው የሚፈልገውን ነገር ነው የሚሰማው። እኔ የምናገረውን ሳይሆን የሚፈልገውን ነው የሚሰማው።
እዚህ አቡና የጸጋ ስጦታ አይቀበልም ምናምን ብለው ይከሱኛል። ማብራሪያ ሰጥቼ አላውቅም። ግን እኔ ሙሉ ወንጌል እንዳደግኩ ሙሉ ወንጌል እንደማመልክ ብዙ ጊዜ ተናግሬያለሁ። ለምሳሌ አሁን እዚህ ጋር target ኡ እኔ እንደሆንኩ የሚያሳውቅበት ነገር ልንገርህ። ለምሳሌ አሁን የዳጊ እንትን ነው page ነው እና አማን ሻሎም ጫት ቃሚ ይባላል። ከዛ እኔ አፍ ላይ ጫት አድርጎ ነው ክርስትና ቢሉ የሚል መዝሙር እኔ አፍ ላይ ጫቱ ያለው እኔ አፍ ላይ ነው። ጫቱ ያለው እኔ አፍ ላይ ነው። እኔ ስቅም አይቶኝ አያውቅም። ማንም ሰው በዚህ ነገር አይከሰኝም። አብሮኝ የነበሩ የትናንት ታሪኬ ውስጥ የነበሩ ሰዎች በጣም የሚመሰክሩልኝ አይነት ሰው ነኝ። በጽድቅ የምመላለስ ወንድም ነኝ። እኔ አሁን ስለ ጽድቄ ምናምን ለመመስከር አይደለም። ጽድቄም የክርስቶስ ጽድቅ ነው። በእርግጥ ግን እያንዳንዱ ነገር ላይ አቡናን ማስደገፍ ዝም ለማስባል target ስለሚደረግ ነው። አየህ፣ እኔ ስለዋሸሁት እኔን መጠየቅ ትችላለህ። እኔ ስላጠፋሁት እኔን መጠየቅ ትችላለህ። አማን ሻሎም ግን ሙሉ ሰው ነው። ስለዋሸው ውሸት እሱ ነው የሚጠየቅ። እኔ ግን አመፅ ነው ባልኩባቸው ጉዳዮች ላይ አማን ሻሎም ላይ compromise አላደረኩም። በፊት ለፊት ሄጄ ገስጬዋለሁ። በፊት ለፊት ሄጄ ልክ አይደለም ብዬዋለሁ። በፊት ለፊት ሄጄ ልክ አይደለም ብዬዋለሁ። ስለዚህ ያንን ፎቶ በተነሳበት ጉዳይ ላይ ከመለቀቁም በፊት እኔ መሄድ ያለብኝን መሬት ላይ መሄድ ያለብኝን ጉዳይ አውርቻለሁ። አንድም ቦታ ላይ ከዚህ ባለፈ የሰዎችን ጫት መቃም የሰዎችን እንትን ማለት ፎቶ እያመጣው ስለጥፍ አይታችሁኝ አታውቁም። እኔ የሰው ገበና የመግለጥ ፕሮግራም የለኝም። ትምህርታቸውን፣ ልምምዳቸውን፣ ትክክል ያልሆነውን አካሄዳቸውን እናገራለሁ። ደግሞ ሚዲያ ላይ ያወጡትን ቪዲዮቸውን እያመጣው ከእግዚአብሔር ቃል አንጻር ይሄ ልክ አይደለም እላለሁ እንጂ የአንድ ሰው ጫት ስለመቃሙ የአንድ ሰው ቪዲዮ አምጥቼ የአንድ ሰው ፎቶ አምጥቼ ሰው ለማዋረድ ሄጄ አላውቅም። ያንን መመስከር ይችላል አቡናን የሚያውቅ ሰው በሙሉ ማለት ነው። So እነ ዳግማዊ ጥላሁን የሚከተሉት መንገድ ምንድን ነው? አማን ከተሳሳተ አማንም አቡናም ነው የተሳሳቱት የሚል የተሳሳተ ስህተት ይሳሳታሉ። እኔ እዚህ ነው ቤቴ፣ ባለትዳር ነኝ፣ የሁለት ሴት ልጆች አባት ነኝ። ባል ሚስት አለችኝ። ያገባኋት ሚስቴ ትናንትና አብራኝ ዓለም ላይ የነበረች አብራኝ ልጅነቷን የሰጠችኝን ሚስቴን ያገባሁት። አለቅ። አየክ፣ እኔ ጋር ያለው ህይወት አለ፣ እኔ ጋር ያለው እውነት አለ። እኔ ወደ ጌታ ስመጣ እንኳን church ውስጥ የነበረች ሴት አይደለም ያገባሁት፣ እዛው ዓለም ላይ አብራኝ የነበረችኝ ሚስቴን ያገባሁት። ስለዚህ እኔን የምትጠይቀኝ ስለ እኔ ነው እንጂ ስለ እንትና አይደለም። አሀ እንትና አብሮክ እየዋለ እንደዚህ ያደርጋል ስትለኝ ግን እኔ እነንትናን በተናገርኩበት ጉዳይ ላይ እሱን ካልተናገርኩት ልክ ነኝ፣ ጥፋተኛ ነኝ። እኔ ግን መናገር ባለብኝ ጎኖች ላይ ተናግሬያለሁ። በዚህም ዛሬ ሰሞኑን በሰማችሁት ጉዳይ ላይ ፊት ለፊት ገስጬዋለሁ።
እሱ ላይ ልከስ ፈልጌ አቤላ፣ እኔ እሱ ላይ ልከስ ሳይሆን ምክንያቱም ለምሳሌ በአንዳንድ አስተምሮች ለምሳሌ ያው በቅርብ ጊዜም ከመዳን ጋር በተያያዘ ያነሳቸውን ሀሳቦች ብዙ ሰዎች ሲቃወሙ አንተም አሁን ስታወራኝ ያው የሙሉ ወንጌል ልጅ እንደሆንክ ይታወቃል እና የእምነት አቋም ምን እንደሆነ ብዙ ሰው የአንተ ብዙ ግራ የሚያጋባ አይደለም። ብዙ ሰው ይረዳሃል። ለዛም ነው ብዙ ሰዎች ወደው የሚከተሉ even በተለያየ ከአንተ ጋር አብረው ከጎን የሚቆሙት በገጠር በከተማ ወንጌልን ይዘህ ስትወጣ ይታወቃል። ለዛም ደግሞ ማስረጃዎችም አሉ። በብዙ በረዳቶች እረዳለሁ። ግን መጽሐፍ እንደሚናገር ያው ከማያምኑ ጋር በማይመች አካሄድ አትጠመዱ አይደለ? ጽድቅ ከአመፅ ጋር ምን አይነት ተካፋይነት አለው? ብርሃንስ ከጨለማ ጋር ምን ህብረት አለው ብሎ ስለሚያወራ በተለይም የቆሮንቶስ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 14 ላይ ያለውን ቃል ዋቢ አድርገው ብዙዎች አሁን አንተ በተናገርከው ልክ እኔ የራሴ የእምነት አቋም አለኝ ካልክ የእምነት አቋሙ አማን ሻሎም ከአንተ የሚለይ ከሆነ አንተ አሁን የምትለው ወንድምነታችሁ ታዲያ ምን ላይ የተመሰረተ ነው? እምነታችሁ፣ አመለካከታችሁ፣ አቋማችሁ።
ይህ የወንጌላዊ ይህንን ብዙ ጊዜ እሱም ተናግሯል።
ምክንያቱም agree to disagree ወይም ባለመስማማት መስማማት።
እኔ ቆይ አይደለም፣ እንደሱ አይደለም። ይሄ ብዙ ጊዜ እሱም ተናግሯል። እኔም እና አስረግጬ የምናገረው ነገር ምንድን ነው? ወንጌላውያን አማኞች በእንደዚህ እንደ አማን ሻሎም የሚያስቡም እንደኔም የሚያስቡም ሰዎች አብያተ ክርስቲያናት ውስጥ አብረው fellowship ያደርጋሉ። አብረው አንድ ኮሌጅ ውስጥ ያስተምራሉ። ያለውን የትምህርት ሀሳብ ማለት ነው ያስተምራሉ። እኛ ገባ አምስቱ ሶላዎች ናቸው አንድ የሚያደርጉ፣ በአምስቱ ብቻዎች ነው አንድነት ያለን። በክርስቶስ ኢየሱስ ባለው ትምህርት ላይ አንድ ነን። ግን አሁን አማን ሻሎም የዳንኩበት መዳን አይጠፋም ሲል no፣ እኔ ሰው እግዚአብሔር መዳኑን ሊወስድበት ባይችልም ራሱ ግን ሰው ሊያስወስድ ይችላል እያለን ያለነው። እሱም ስለ ኢየሱስ አዳኝነት ነው የሚያምነው፣ እኔም ስለ ኢየሱስ አዳኝነት ነው ማምነው። ልዩነቱ ምንድን ነው? መዳን አይጠፋም ይላል እሱ፣ እግዚአብሔር አይወስድብንም ብሎ ስለሚያምን በጣም ትክክለኛ የሆነ ሀሳብ ሊሆን ይችላል። እኔ ደግሞ እግዚአብሔር የሰውን መዳን ከእጁ ሊነጥቀው ሊወስድበት አይችልም። ሰው ግን በገዛ ፍቃዱ ሊያስረክበው ይችላል ብዬ አስባለሁ። ስለዚህ ይሄ ነገር እኔና አማንን ጀርባና ጀርባ ሊያደርገን የሚችል፣ አብረን እንዳንጸልይ ሊያደርገን የሚችል አይደለም። አማን ሻሎም ስለ መዳን ቢጠየቅ መዳን በክርስቶስ ኢየሱስ በማመን ነው ብሎ ያምናል። እኔም በእምነት ትምህርት ልዩነቶች በቤተ ክርስቲያን ውስጥ፣ በቤተ ክርስቲያን ደረጃ በወንጌላውያን አብያተ ክርስቲያናት ውስጥ ያለ እንጂ እኔና እሱ ጋር ብቻ ያለ ልዩነት አይደለም ሶፊዬ። ስለዚህ እኔና እሱ እሰማለሁ አለው ወንድሞች አለው።
ጨረስክ አቤላ?
አዎ፣ ጨርሻለሁ።
ሶፊዬ እንግዲህ ወደ እኔ መልስ ልሂድ መሰለኝ።
ወደ አንተ መልስ ሂድና እንግዲህ ኤርሚ ወይም ደግሞ እንግዲህ በዚህ በቲክታክ የሚያውቁ ሰዎች ጀረሚ ብለው እንደሚጠሩ፣ አንተስ በጣም ብዙ ነገሮችን ከእግዚአብሔር ቃል አንጻር ነቅዘህ ይዘህ ለምን ይሄ ይደረጋል ብለህ even የራስህ አንተ የምታመልክባት ቤተክርስቲያን ሁሉ ስትከሰስ ለቤተክርስቲያን ሳትል በግልጽ defend ሳታደርግ በግልጽ የእግዚአብሔርን ቃል ደግፈህ ስትሟገት ነበረ። የእግዚአብሔር ቃል ያለውን ነው የምለው እኔ ከዋልኩበት ካደርኩበት ሳይሆን ብለህ ብትል ሰው አንተስ እንዴት ይህንን አስችሎህ ልታልፍ ቻልክ የሚለውን ከተጠያቂነት ስለማታመልጥ ብለው ሰዎች ያስባሉ። ከዛ በተረፈ ምን ለማረጋጋት ፈልጋችሁ ነበረ? እንደዛ ድግስ አድርጋችሁ በጣም ትልልቅ ሰዎችም እናንተም ነበራችሁ፣ የቀለበት ፕሮግራም አድርጋችሁ ነበረ። ከዛም ደግሞ የቀለበት ፕሮግራሙ ተደረገ፣ መልሳችሁ ከመስቀል ሚዲያ ላይ ያጠፋችሁት በሰላም ነው ወይ የሚለው ብዙ ሰው ጥያቄ ስለሆነበት እስቲ መስቀል ሚዲያን ወክለህ በዛው ብትመልስልን ኤርሚ።
Thank you ሶፊ፣ በጣም ቆንጆ ቆንጆ ጥያቄ ነው እየጠየቅን ያለው። Hard talk አረኮ ደስ ይላል። በመጀመሪያ ደረጃ ቅድም ያልካት ቃል በጣም ትስማማኛለች። ከኑግ ጋር የተገኘች ሰሊጥ አብረህ ተወቀጥ የሚለው በጣም ይስማማኛል። የክርስቲያን ህብረት ትክክለኛ መልኩ እሱ ይመስለኛል። በአቤላ አመፁ አብሬ አልወቀጥም እንጂ በድካሙ በደንብ አድርጋችሁ ውቀጡኝ፣ ደስ እያለኝ ነው የምወቀጠው። በእኔ ድካም አቤላን ብትወቅጡት ደስ እያለው እንደሚወቀጥ አውቃለሁ። ከአመፄ ጋር ግን አይተባበርም፣ እኔም ከአመፁ ጋር አንተባበርም። መንገድ የምንቀይረው የአመፃችን ቀን እንጂ የድካማችን ቀን አይደለም። ለምሳሌ አቤል እኔም በደንብ ያውቀኛል እስካወቀኝ ድረስ እና ነክሼ እንኳን ይዤ እንኳን በማላቀው ጫት መቃም ብከሰስ መድኃኒዓለም ውስጤንና መንገዴን ያውቃልና እንዴት እኔ ነክቼ በማላቀው ጉዳይ ብዬ ሚዲያ ላይ አልወጣም። ችግር የለውም። ከወንድሞቼ በደከሙት ነገር ጋር ቢወቅጡኝ አይከፋኝም። ኢየሱስንም ከቀራጮች ጋር ደባልቀው ወቅጠውታል። ስለዛ በወንድሞቼ ድካም በኩል የምወቀጠው ጉዳይ ብዙም አያሳስበኝም። ውቀጡ ወቃጮች በደንብ እችን ታክል ቅር አይለኝም። በእኔም ድካም ደግሞ ወንድሞቼ ለመወቀጥ ምንም ችግር የለባቸውም። መጽሐፍ ቅዱስም ሲጀመር ህብረትን እኮ የነገረን ከአንድ ሁለት መሆን ይሻላል ሲለን እኮ አንዱ ቢወድቅ ሌላው ደግፎ ያነሰዋል ነው። ለመደጋገፍ ለመነሳሳት ነው ሲጀመር አብረን ይኖር ነው። የምንደክም ሰዎች ስለሆንን ነው ህብረትና አንድነት ያስፈለገን። ስለዛ ይሄ መወቀጡ ምናምኑ አያሳስበኝም። እውነት ለመናገር እኔም በጣም የሚያሳስበኝ እኔና እግዚአብሔር እንዴት ነን ነው። እኔና እግዚአብሔር እንዴት ነን፣ እኔና ከጎን ያሉት ሰዎች ጋር እንዴት ነኝ፣ እኔና ቤተ ክርስቲያኔ እንዴት ነን የሚለው ነው የሚያሳስበኝ ለእኔ ዋና big deal ኡ ማለት ነው እንጂ ይሄ ቲክቶክ ላይ ወይም ደግሞ ሌላም ሌላም ቦታ ላይ የሚባሉት ነገሮች big issue አይደሉም። ለእኔ ክብር ነው። ከወንድሞቼ ድካም ጋር አብሬ መነሳትና መሰደቤ ብዙም አያሳስበኝም። ይሄን ከመለስኩልህ ዘንድ መስቀል ሚዲያ ላይ የነበረ ምንም አይነት ምንድን ነው የሚባል የቀለበት ceremony የሚባል ፕሮግራም አልነበረ። ፕሮግራሙ የነበረው የወንድሞች ህብረት ፕሮግራም። የወንድሞች ህብረት ፕሮግራም በተዘጋጀበት ጊዜ ላይ ግን አማን ነገ ፕሮግራሙ ሊከናወን ቅዳሜ ፕሮግራሙን ልናደርግ አርብ ላይ አንድ ሀሳብ አቀረበ ለአቤላና ለእኔ። እንዴት ነው በዚህ ፕሮግራም ላይ እንደው propose ባረጋት፣ engage ባረግ ምናምን ሲል በጣም ጥሩ ሀሳብ ነው። ምክንያቱም ከዚህ ሁሉ ውጣ ውረድ በኩል አልፋችሁ፣ ከዚህ ሁሉ መውጣት መውረድ መከፋፋት አልፋችሁ ደግሞ እንደዚህ አይነት ክብር ላይ ከበቃችሁ እግዚአብሔር ይመስገን በጣም ደስ የሚል ነገር ነው በማለት የዛ ፕሮግራም part ተደረገና መጀመሪያ የጸሎት ጊዜ ነበረን፣ የምስጋና የዝማሬ ጊዜ ነበረን፣ የቃል ጊዜ ነበረን። በደንብ ቆንጆ ፕሮግራሞችን አሳልፈናል። እዛ ቦታ ላይ ደግሞ እኛ ብቻ አልነበርንም፣ ሚዲያ ላይ ያሉ ብዙ ወንድሞች አብረው ነበሩ። ከደብረ ዘይት I think ከደብረ ዘይት እነ ጋሽ ግርማ፣ እንደገና ደሜ ከአዳማ መጥቶ ሰው ቅዱሳን እዚህ ሚዲያ ላይ ያለ የሚተዋወቅ ቅዱሳን ባለበት የሚችለው ተገኝቶ የማይችለውም ደግሞ ከፕሮግራም በፊት መጥቶ በጣም ለፕሮግራሙ respect ስላለኝ ተገኝቻለሁ፣ ግን አልችልም፣ እንዲህ እንዲህ አይነት case አለብኝ ብሎ የሄደም የተበተነም ሰው አለ፣ ምኑ ፕሮግራሙን ያልጨረሰ። በዛ መንገድ ያዘጋጀነው ፕሮግራም ላይ ነው ይሃ የታገቢኛለሽ ወይ የሚባለው propose የተደረገው። እና ሙሉ ፕሮግራሙ የአማንና የማሂ ፕሮግራም ሆኖ አይደለም የተዘጋጀው፣ ወይም ደግሞ አማን ማሂን propose የሚያደርግበት ድግስና ceremony አልነበረም። ወንድሞች የእግዚአብሔርን ቃል የሚከፋፈሉበት፣ የሚጸልዩበት፣ የሚያመልኩበት፣ ከዛ ደግሞ ማዕድ አብረው የሚቋደሱበት ሰዓት ነበረ። እዛ ሰዓት ላይ ይሄኛው ነገር ተደረገ። አቤል እዛ ፕሮግራም ላይ ሲል ነበረ፣ ሰርጋችሁን ለመብላት ያብቃን፣ ወልዳችሁ ደግሞ ከብዳችሁ ደግሞ እናያችሁ የሚል መልካም ምኞታችንን ያደረግንበት፣ እንደውም እነጋሽ ግርማ በእንባ ሁሉ ደስታቸውን የገለጹበት፣ ከብዙ ውጣ ውረድ አልፋችሁ እዚህ ጋር ደረሳችሁ እግዚአብሔር ይመስገን ተብሎ፣ እነ ደሜ ከዛ በኋላ እንትን ከፍተው ቤት ከፍተው በጣም celebrate ስናደርግ የነበረበት የሁላችንም ደስታ የነበረበት ቀን ነው። አንጸጸትበትም። ቅድም እንዳልኩት የደስታቸው ተካፋይ ሆነን ነበር። እንግዲህ አልሆነም። ዛሬ ደግሞ ይሄን ነገር ሰማን። ነገ ደግሞ ምን እንደምንሰማ አናውቅም። እግዚአብሔር ላይ ተስፋ አንቆርጥም። ስለዛ ይሄ ነው የነበረው ፕሮግራም ሶፊዬ።
እሺ ታዲያ አሁን እንግዲህ ጥሩ ነገር አንስተሃል። ያው ወንድምነታችሁ አማኝ መሆኑ ነው። መቼም ወንድማችን አማን አማን የምንለው በመወለድ ወይም የአንድ እናት ጡት በመጥባት አንድ ማህፀን መጋራት ሳይሆን በዳንበት መዳን ነው ወንድምነት። የእናንተም ወንድምነት የተገናኛችሁት በዚሁ በዳናችሁበት መዳን ነው ወንድምነታችሁም የህብረታችሁም የተፈጠረው። በእርግጥ በዛ ፕሮግራም ላይ የእናንተ የነበረው ሀሳባችሁ የወንድማማች ፕሮግራም ከዛም አልፎ ደግሞ ህብረት የምናደርግበት የእግዚአብሔርን ቃል share የምናደርግበት ነው። በአብዛኛው ግን ሚዲያ ላይ ሲራገብ የነበረው እና በጣም ትኩረት ተደርጎበት የነበረው ነገር ከዛ በፊት በዚችው ልጅ እና በአማን ምክንያት ትንሽ ሚዲያ ላይ ተራግቦ የነበረውን ነገር ለማለሳለስ ወይም ደግሞ እናንተ እንዳላችሁት አይደለም፣ እግዚአብሔር ግን እኛን አሸናፊ አድርጎናል የሚል አይነት ነገር መልእክት ያለው ነገር የተላለፈ አይነት ያው ሚዲያ ላይም ስላለን በምንረዳው መልኩ እንረዳዋለን። ያ ማለት ሙሉ ለሙሉ እናንተን ይወክላል ማለት ሳይሆን ይሄ ግምት ነው። ከዛም አልፎ ግን ለምሳሌ እንግዲህ እናንተ ስትመጡ ኤርሚ እየወቀሳችሁ ነው፣ ልክ አይደለም፣ ይሄ እግዚአብሔር ቃል አይደግፈውም ብላችሁ የሐሰት ትንቢትን፣ የሐሰት አስተምሮችን፣ የሐሰት ልምምዶችን even አንዳንድ ሰዎች በግላቸው የሚያደርጉትን ነገሮች በብዙ እዚህ social media ው ላይ ተችታችኋል፣ አርማችኋል፣ ገስጻችኋል። ዕቅበተ እምነት ላይ እንደምትሰሩ ሰዎች ደግሞ ወጣት እንደመሆናችሁ እንዳነበበ ሰው ብዙ ነገር እንደሰራችሁ ይታወቃል። ታዲያ እዚህኛው ላይ ለምንድን ነው አሁን ቅድም ከወንድሜ ጋር በተወቀጠበት ነገር አብሬ መወቀጤ ደስታዬ ነው እንጂ አላፍርበትም ብላል። ታዲያ ምን ነው እነሳስ በጌታ ሆነው ወንጌልን በገባቸውም መልኩ ሆነው እየተፍጨረጨሩ ለማገልገል የሚፈልጉ ሰዎች ላይ ለምንድን ነው ወንድሜ ናቸው ድነዋል ብላችሁ ልታልፏቸው ያልፈለጋችሁት ብሎ የሚነሳ ነገር ቢያነሱባችሁ ምን ትላላችሁ? ምክንያቱም ቢለዩ ቢለዩ ዓመት የማይቆዩ የሚለው ተረት እናንተ ላይ አይሰራም ወይ የሚለውን ሀሳብ እንድታነሱልኝ ነው እና መልሱልኝ።
በጣም በጣም አሪፍ ነው። እንግዲህ ጀርሚ እኔ እስከማውቀው ድረስ እዚህ ሚዲያ ላይ ሲንቀሳቀስ የማንም ድካም ላይ ጣት ቀስሮ ሀሳብ ሰጥቶ አያውቅም። 100% bold ሆኜ የምናገርበት ነገር፣ ድንገት ያልኩት ቀን ግን ካለ of course ንስሐ እገባለሁ፣ ይቅርታ ጠይቃለሁ። በማንም ድካም ላይ ብችል ቀኝ እጄን ሰጥቼ የማንሳት ኃላፊነት እንጂ የመተቸትና በዛ ሰው ላይ የመሳለቅ አገልግሎት የለኝም። አላደርግምም ላደርግምም አልችልም።
መጽሐፍ ቅዱሳዊም ነው ብዬ አላስብም። እንዲህም አይነት አገልግሎት አለ ብዬ አላምንም። ያ ማለት ግን ቅድም በደንብ ለይቼ ነግሬሃለሁ። ከአቤላ ጋር በድካሙ ቀኝ እጄን ሰጥቼ አብሬ ስቆም ከአመፁ ጋር ግን እቀጥላለሁ ማለት አይደለም። አቤላም ከኔ ጋር በአመፄ ይቀጥላል ማለት አይደለም። አመፅና ድካም የተለያየ
እችን ነገር እናጥራት። ሰው purposely ደጋግሞ በሚያደርገው፣ እግዚአብሔርን ለመበደል በሚያደርገው ነገር አብረን አንቆምም። ስቶ ለወደቀበት ነገር፣ አዳልጦት ለወደቀበት ነገር፣ ድንገት ልክ በህይወት ጥልፍልፍ ውስጥ እንቅፋት መጥቶ ለወደቀበት ነገር ግን አብረን መቆም እንችላለን። Personal ድካም ነው ያልነው። ስለ ትምህርት ስህተት አይደለም እየተወራ ያለው። ስለ ልምምድ ስህተት አይደለም እየተወራ ያለው። ስለዚህ አማን ሻሎም ትናንትና በህይወቱ ደክሞ ነበር፣ አብረን ቆመናል በትክክል። ዛሬ ግን ይቺ ሴት ስትመጣ ስትነግረን እኛ አብረናት አይደለም። አማን ሻሎም የኛ ጓደኛ ወይም ሚዲያ ላይ አብሮን ያለው ወንድም ነው እንጂ እኛ personal ህይወቱ ላይ አናቅም። Personal ህይወቱ ላይ ከእሷ ጋር ያላቸውን relationship፣ ስንት ጊዜ እንደበደላት፣ ስንት ጊዜ እንዳሳዝናት የምናውቀው ጉዳይ የለም። ገባ? Personal ነው life ኣቸው። ስለዚህ ይቺ ሴት መታ ነገረችን። ማን? ማሂ። ምን ብላ ነገረችን? እንደዚህ እንደዚህ አድርጎኛል፣ አራት ጊዜ ነው እንደዚህ እንደዚህ የያዝኩት አለች። ስለዚህ ደጋግሞ ነው የሚያደርገው። ስለዚህ ጉዳዩ የስንት የ3 ወር ነው፣ የ4 ወር ነው፣ የ5 ወር ነው ስንላት አይደለም፣ ይልቁንም እዚህ ከ engage ካደረገኝ በኋላ ባለው ነው ስትለን ይሄ ነገር ተደጋግሞ የሚደረግና purposely እየተሰራ ያለ ነገር ስለሆነ አማን ጌታ ፊት መውደቅ አለብህ ካል አለቀ በቃ። እኛ አማንን እግዚአብሔር አምላኩ ፊት እንዲወድቅ ጥለነው መተን ልንከሰውም አይደለም የመጣ ነው። በአመፅ ግን አብረን አንቆምም። አማንን ለመክሰስ አይደለም የመጣ ነው። እየመጣን ግን ያለነው አማን እሷን ባደረገው ጉዳይ ላይ ግን አቡናን ለመውቀስ መብት የላችሁም። ጀርሚን ለመውቀስ መብት የላችሁም። License እንደሰጠን ተባብረን እንዳደረግነው አንድ ላይ ልትከሱን አትችሉ። አመፁ ላይ የእናንተም ድርሻ አለ ብላችሁ አብራችሁ ልትወቅጡን አትችሉም። ምክንያቱም የተሰራው ስራ በግል የተሰራ ስራ ነው። የእኔ ሚስት ስላለች፣ ሚስቴ አብራኝ የምትኖር ስለሆነች የእኔ ሚስት ስለ እኔ መመስከር ትችላለች። አየህ፣ የእኔ ሚስት አይደለም ወጥታ ሀሳብ የሰጣችው። ይሄንን ነው እያለን ያለ። ስለዚህ አማን ሻሎም ላይ
አቤላ ይቅርታ ጣልቃ ልግባና ለምሳሌ ጴጥሮስ እኮ ኢየሱስን በካደ ጊዜ ይሄ ሰው አነጋገሩ ከኢየሱስ ጋር ነበር ያስታውቃል ብለው እኮ በንግግሩ ከኢየሱስ ጋር እንደነበረ አውቀውታል፣ ምንም ሌላ ሳያወራ። ስለዚህ አሁን ከእናንተ ጋር ያለ ሰው ወደዳችሁም ጠላችሁ ወፍጮ ቤት የገባ ሰው አቧራ ይዞ መውጣት ግዴታው ነው። አቤላ እኔ ከአንተ ከዋልኩኝ አንተን የመምሰል ከአንተ የምካፈላቸው character ኦች በእርግጠኝነት ይኖሩኛል። ስለዚህ ከዚህ አንጻር ሌሎቹ ሰዎችም ምንድን ነው ብለው እያሰቡ ያሉት እናንተ ነገሮችን አልፋችሁ ስትሄዱ ነገሩን አብረውት ስለሚያደርጉ ነው፣ ስለሚመሳሰሉ ነው።
አልፈን ሶፊ ቆይ፣ አልፈን የት ሄድን?
ይሄ እከክልኝ እከክልኝ
አልፈን የት ሄድን? ቆይ፣ አልፈን የት ሄድን? ይሄ ሰው በቴሌቪዥን ቻናል ነው ወይ የተሳሳተ? በቪዲዮ ነው ወይ የተሳሳተው? አደባባይ እንድናገረው ነው የፈለጋችሁት? በቪዲዮ ነው ወይ የተሳሳተው? ገባ? ትምህርት ነው ወይ መድረክ ላይ ወጥቶ የተሳሳተው? መድረክ ላይ ወጥቶ ተሳስቶ ቢሆን እንደዚህ አድርጌ እዚህ ጋ ያልከው ልክ አይደለም እላለሁ። ገባ?
ትምህርቶችንም በዚሁ በ social media አቤላ አማን በዚሁ በ social media ላይ ወጥቶ ስለ እምነት ኢየሱስን በተመለከተ ኢየሱስ ለእንደዚህ ነው የሞተው፣ እንደዚህ ነው የሞተው የሚለውን ለምሳሌ ከኦርቶዶክሶች ጋር ሊሆን ይችላል፣ በግል አስተምህሮ ሊሆን ይችላል፣ ከሙስሊሞች ጋር ገብቶ debate
ቆይ አንዴ፣ View ነው። ኢየሱስ ለተመረጡት ነው የሞተው ብለው የሚያምኑ ወንጌላዊ አማኞች ውስጥ የምልከታ ልዩነት ያላቸው ሰዎች አሉ። ሶፊ፣ የአማን ሻሎም ብቻ አመለካከት አይደለም። የአማን ሻሎም ቆይ፣ የአማን ሻሎም
ይሄን አይቀበልም። ኢየሱስ ቆይ ወዳጄ፣ ሰዎች ነው።
ይሄ የ doctrine ልዩነት ይኸውልህ ወዳጄ፣ የአማን ሻሎም አስተሳሰብ ብቻ አሁን አማን ሻሎም create ያደረገው ትምህርት አታስመስልም። የነበረ ነው፣ አሁንም አለ። በጣም ብዙ ሰዎች አሉ ይህንን አስተሳሰብ የሚከተሉት። አሁን ኢየሱስ ክርስቶስ አንተ ኢየሱስ ክርስቶስ ያዳነኝ፣ ኢየሱስ ክርስቶስ ያዳነኝ ምን ስለሆነ ነው ብለህ ነው የምታስበው? ስለመረጠኝ ነው እኮ ብለህ የምታስበው። መርጦኛል አዳነኝ ትላለህ እኮ። ስትዘምረው እኮ መርጦኛል አዳነኝ ብለህ ትዘምራለህ። የሆነ ነገር ስታወራ እኮ የሆነ ነገር አድኖኛል ትላለህ። እኔ ግን ኢየሱስ ክርስቶስ ለማን የሞተው ካልከኝ ለዓለም ለኃጢአት፣ ለዓለም ሁሉ ኃጢአት ነው የሞተው ብዬ አምናለሁ። ስለዚህ እኔና አማን ሻሎምን የሚያስተናንቅ ትምህርት አይደለም። ወንጌላውያን አብያተ ክርስቲያናት ውስጥ በእንደዚህ አይነት ልዩነት ይኖራል። እዚህ social media ላይ ያለው ጴንጤ ነው ይሄን ነገር tolerate አድርጎ መሄድ ያልቻለው። በቃ ማታውቁ ከሆነ መጠየቅ ነው፣ ጎረቤቶቻችሁን መጠየቅ ነው፣ ያሉትን ሰዎች መጠየቅ ነው። So በዛ ጉዳይ ላይ ለምን ዝም አልክ ካልክ ያወሩትም ሰዎች ምንም አላመጡ።
እኔ ተረድቻለሁ።
እዚች ጋር ትንሽ ነገር
እኔ ይገባኛል። ኤርሚም እዚህ ላይ አንተ ማጥራና ተናገረው። ምክንያቱም አንድ አይነት ወፎች አንድ ላይ ይበራሉ የሚል ሀሳብ ስላለ እዚህ ፍልስፍናው ላይም ከዚህ አንጻር የእናንተ ሀሳብ ነው ሰው ብሎ አሁን አቤላ ያነሳው አመክንዮ የሰጠው ወንጌል አማኞች መካከል አማን እንደሚያምነው የሚያምኑ ሰዎች አሉ ነው ያለው። ግን እውነት ነው፣ አማን እንደሚያምነው የሚያምኑ ሰዎች አሉ። ግን አብረው ነው ምሳ የሚበሉት። ከእነሱ የተለየ እምነት ካለ ሰው ጋር ህብረት አያደርጉም። እነሱ ሰዎች ቸርቻቸውም አንድ አይነት ነው፣ አካሄዳቸውም አንድ አይነት ነው። ለምሳሌ name it claim it ይልሃል። አንድ አይነት ሰዎች ናቸው። አንታመምም የሚላሉ አንድ አይነት ናቸው። አንዳቸው ከአንዳቸው ህብረት አያደርጉም። ስለዚህ ከዚህ አንጻር እናንተ እንዴት ከዚህ ጋር ህብረት አደረጋችሁ ብለው ለሚያነሱ ሰዎች ምንድን ነው ምላሻችሁ? ምናልባት ተስታችሁም ከሆነ በዚሁ አጋጣሚ እናንተ የምታስተካክሉበት መንገድ ካለ እድሉ ስላለን ወንድምነታችን በእንደዛ አይነት ስለሆነ ከዚህ አንጻር ነው እኔ እየጠየኩኝ ያለሁትኝና በእንደሱ ተረድታችሁ ትመልሱልን።
እሺ፣ እኔ ላውራ አቤል። እንግዲህ ቲክቶካችን ላይ ብዙ አይነት አለ። እንደውም አንዳንድ ልናፍርባቸው በጣም አማን በጣም ብዙ ጊዜ ይሄንን ትምህርት እየወጣ ስለሚያስተምረው የአማን ጉዳይ በጣም ይጎላል እንጂ አንዳንድ ጊዜ ከኦርቶዶክስ ጋር እየተሟገትንባቸው ወጥተን ግን ደግሞ ውስጥ ለውስጥ ለእኛ ለእኛ ተቀባብለን ደግሞ የምንኖርባቸው ትምህርቶች አሉ። ኦርቶዶክስ ቤት ሄደህ ጥምቀት ለድህነት ብለህ ትከራከርና አንተ ደግሞ ወንድሜ ነህ ወንድሜ ነህ ተባብለህ ደግሞ ተቃቅፈህና ምናምን ትኖራለህ። ምናልባት ከ council ኡ የዓለም አቀፍ ግንኙነት ዳይሬክተር ጋር ከፓስተር አሸብር ጋር ያወራሁት ወሬ ቢከታተሉት በጣም ጥሩ መልስ ያገኙበታል ብዬ አስባለሁ። የቤተ ክርስቲያን ፕሮቴስታንቲዝም መልክ ምን ይመስላል፣ መሬት ላይ ያለው እንዴት እንዴት ነው የተዋቀረው የሚለውን እዛ ላይ በጣም ቢማሩት ቢያዩት ጥሩ ነው። በጣም ሰፋ ያለ ማብራሪያ መልስም ሰጥተውበታል እንጂ ቲክቶኩ ላይ አንድ አይነት አይደለንም። እኔና አቤል ከአማን ጋር ወይም የሆነ ነገር ከሆነ ጋር ሳይሆን ብዙ አንድ አይነት ያልሆኑ ግን አንድ ላይ እየሄዱ ያሉበት ጉዳይ ስለሆነ አቤል ያጠረዋል ብለህ አቤልን መጠየቅ አይጠበቅብህም ብዬ አስባለሁ። አሁን ግን ቅድም የቆምኩበትን ሀሳብ ስላቋረጣችሁኝ በደንብ focus ሰጥቼ እና ከዛ አንድም ደግሞ ማስታወቂያ ተናግሬ ሰው 2200 ነበር እና ትንሽ ግለታችን እየቀነሰ ነው መሰለኝ፣ አሁን 1800 እየገባ ስለሆነ ቅድም ትንሽ ዳጊም complain ሲያደርገው ስለነበረ ይሄ መስቀል ሚዲያን subscribe ማስደረግ እና ተደማጭ እንዲሆን መጣራችንን ትክክል መሆኑን ለማሳየት ወይም ደግሞ መስቀል ሚዲያ subscribe መደረግ ያለበት ሰዎች ጋር መድረስ ያለበት ሚዲያ መሆኑ ምንም የሚያሳፍርና የሚያሸማቅቅ እንደዛ በማለታችን አንገት የምንደፋበት ጉዳይ እንዳልሆነ ለማሳወቅም በዚሁ እንደገናም ደግሞ subscribe እንዲያደርጉት ሚዲያውን ትንሽ ስለ መስቀል ሚዲያ ልናገር። ከዛ ሶፊዬ ወደ አንተ እመለሳለሁ። የሰው ቁጥር ሳይቀንስ ማስታወቂያ ልናገር ብዬ ነው። እግዚአብሔር በረዳን መጠን መስቀል ሚዲያ ላይ በጣም ብዙ አይነት የፕሮግራም ይዘቶችን እየቀረጽን እየመጣን ነው። አንደኛ መስቀል ፖድካስት የሚባል አለ። በኢትዮጵያ ቤተክርስቲያን ውስጥ ትልልቅ ስራ የሰሩ አባቶችን፣ በጽድቅ በቅድስና እግዚአብሔርን ያገለገሉ ታላላቅ ወንድሞቻችንን፣ አሁንም ደግሞ በዚህ በማይመች ሁኔታ ውስጥ ደግሞ በጣም እየታገሉ struggle እያደረጉ ደግሞ እያገለገሉ ያሉ እኩዮቻችንም ታናሾቻችንም ታላቆቻችንንም የእግዚአብሔር ሰዎችን እያመጣን ከነሱ የህይወት መንገድ የምንማርበት የምንሰማበት፣ እኛ ጠያቂ ሆነን ቀርበን የመጀመሪያ ተማሪዎች ደግሞ የመጀመሪያ ተመካሪዎች ሆነን ከዛ ደግሞ record አድርገን በዩቲዩብ ቻናል በመስቀል ሚዲያ ዩቲዩብ ቻናል ላይ እያስቀመጥን ሁሌም እንደምለው ነገ ከልጄ ጋር ቁጭ ብዬ ሳየው የምደሰትበትና እንኳንም ወጣትነቴ ለዚህ ጉዳይ invest አረኩት ብዬ የምደሰትበትን በኢትዮጵያ ቤተክርስቲያን ውስጥ ታሪክ መሆን የሚችልን document እያዘጋጀን ነው። ሶፊንም በቅርብ እየተከታተልከው ስለሆነ በደንብ የምታውቀው ጉዳይ ነው። አሁንም ደግሞ በጣም ትልልቅ የሆኑ የተደበቁ መድረኩን ያላገኙ ፊት ለፊቱን የያዙት ሰዎች ማን እንደሆኑ ይታወቃል። የተደበቁ ግን ብዙ የሰሩ፣ ብዙ ሊደመጡ ቢችሉ፣ ብዙ የሚያስተምር፣ በሰማናቸው ቁጥር እንባችንን መቆጣጠር እስኪያቅተን ህይወታችን የለመለመባቸው፣ እየተማርንባቸው፣ እያደግንባቸው፣ ስህተት እየቀነስን ትክክል እየጨመርን እያደግን የመጣንባቸው መልካም ሰዎችን የምናቀርብበት በጣም ቆንጆ መስቀል ፖድካስት የሚባል ፕሮግራም አለን። እንዲሁም ደግሞ መስቀል ጨዋታ ደግሞ የሚባለው በጣም ቀለል ያሉ ያልከበዱ ወሬዎችን የምናወራበት፣ በዛ ውስጥ ደግሞ ቁም ነገሮችን፣ በተለይ ደግሞ ይሄ የጋራ ህይወታችንን በደንብ የምናወራበት መስቀል ጨዋታ የሚባል ፕሮግራም አለ። እሱን መስቀል ዜማ የሚባል ደግሞ አዲስ የተጀመረ ደግሞ በዝማሬ ላይ ደግሞ አብረን እግዚአብሔርን የምናመልክበት፣ ስለ ዝማሬ የምናወራበት መስቀል Hard Talk ደግሞ አለ። ጠንከር ያሉ የሙግት ቃለ መጠይቆችን ከተለያየ ሰዎች ጋር የምናደርግበትና የምንማርበት ሰፊ ፕሮግራም ያለው ቻናል አለ። Subscribe አድርጉት፣ ተከታተሉን።
እኔ የገረመኝን እዚህ ጉዳይ ላይ የገረመኝን ነገር ልናገር። Subscribe አታድርጉኝ፣ የደወል ምልክቱን አትጫኑ፣ like ም አታድርጉ ብሎ በልብ subscribe አድርጉኝ፣ like አድርጉኝ ብሎ ከማሰብ አድርጉኝ ብሎ መጠየቅ አስፈላጊ ነው። ስራ እየሰራን ነው ያለው። ስራ እየሰራንበት ነው ያለ ነው ስንል ደግሞ የጽድቅ ስራ ነው እየሰራን ያለ ነው። ዛሬ እንኳን ሰኞ ዕለት እንኳን እስከ ጠረፍ ድረስ ተጉዘን ያልታዩ ሰዎች ያልደረሷቸውን ግን በጫካ በዱር ወንጌልን እያገለገሉ ያሉ ሰዎችን ለማናገር እንወጣለን። ቤታችንን ጥለን ሩቅ ድንበር ድረስ ሄደን ነገሮችን እንሰራለን እና የሆኑ ነገሮችን ለማድረግ እያሰብን ነው። በዚህ ስራ መካከል ነው እንግዲህ አንደኛ መስቀል ያለውን ነገር ምርቃና እያለ ይናገራል። በጣም አመፀኛ የሆኑ ንግግሮችን ትሰማላችሁ። ለምንድን ነው ይሄን ያህል ማንኳሰስ ያስፈለገው? ከእዩ ጩፋ ዘይት ከሚሸጥ ግለሰብ ጋር አብሮ ማገልገሉ ልክ እንዳልነበረ ስለነገርኩት ነው። አሁንም እናገራለሁ። ልክ አይደለም፣ አመፅ ነው። የእግዚአብሔርን ቅባት፣ የእግዚአብሔርን ወንጌል፣ የእግዚአብሔርን እጅ፣ የመንፈስ ቅዱስን ስራ በአመፅ እየለወጡ ሰዎችን ማጭበርበርና በሰዎች ገንዘብ መደለብ፣ መወፈር፣ five star ሆቴል መገንባት አመፅ ነው፣ አመፀኝነት ነው። ትናንትናም እየተናገርኩ ነው፣ ነገም እናገራለሁ፣ ቀጥላል። ይሄን የአመፅ መንገድ ማጋለጥ ዛሬ አይታችሁኛል። ወንድሞችን ሰዎችን በግል ድካማቸው አልወቅሳቸውም ብያለሁ። በየአደባባዩ ለናቡና እንደዚህ ያደረግንላቸው እያሉ የሚጮሁ፣ ራሳቸው የእግዚአብሔር ሰው አድርገው የሚያስቡ፣ ከህዝብ በሰበሰቡት ገንዘብ V8 የሚነዱ፣ ራሳቸውን እንደ ሰጪ እንደ ለዋጭ የሚቆጥሩ፣ በአመፅ ገንዘብ ግን ቤተሰቦቻቸውን እዛና እዚህ እያሉ ውጭ የሚያመላልሱ አመፀኛ ነጋዴ አገልጋዮችን በትክክል እቃወማለሁ። ወንጌል ይቀጥላል። ማንም ሰው አያስረው። እምነቴን አማን ሻሎምም ላይ ራሴም ጭምር ላይ አልመሰረትኩትም። ልንገራችሁ፣ እግዚአብሔርን በማያስከብር በአመፀኛ በአመፅ ጉዳይ ላይ አይደለም ከሌላ ከአመፀኛ ግለሰብ ጋር ከራሴ አመፅ ጋር አልተባበርም። አለቀ። አምጡ ተባላችሁ። በቃ ይኸው አቡና ጫት ሲቅም አምጡ። አሁን ልክ እንደሰራችሁት ቪዲዮ ጫት አፉ ላይ አድርጋችሁ የማይሆን editing ሰርታችሁ የሆነ ሰው ቅሟልና አቡና አብሮ ቅሟል የሚል የሐሰት ክስ ከምትከሱ አቡና ሲቅም አምጡ። የሆነ ሰው የሆነ ሴት abuse አድርጓልና አቡናን ወይም ጀርሚን አብራችሁ ከምትከሱ አቡና እንደዛ abuse ሲያደርግ የሚያሳይ ነገር ማስረጃ ካላችሁ አምጡ። በግል ግን ይሄ ግለሰብ ላይ ወይም ይሄ ግለሰብ ላይ ምንም ማስረጃ በሌላችሁ ጉዳይ ላይ እከሌ አድርጎታልና እናንተም አድርጋችሁታል የሚል የሐሰት ክስ የምትከሱን ሰዎች በፍጹም እንዳታስቡት። እናንተ በሉ አጠገባችሁ ናችሁ፣ አጠገባችሁ ነን ብላችሁን አይደለም አመፅን መቃወም የጀመርነው። ስለዚህ እናንተ በሐሰት ስለከሰሳችሁን በሐሰት ስለወነጀላችሁን የሚቆም እውነት የሚታፈን ድምፅ የለም፣ የሚታፈን ድምፅ የለም። ስንቃወም የነበርነውን ነገር ሁሉ የተቃወምነው በእግዚአብሔር ቃልና በእግዚአብሔር ቃል ላይ ቆመን ነው። ማንንም ከሚስቱ ውጪ ሲያመነዝር ቪዲዮ ይዘንበት አላስፈራራ ነውም። ሂዱና አምጡ፣ ሂዱና አምጡ። አላስፈራራ ነው። ማንንም ሰው ውድቀቱን ተከትለን በተንኮልና በክፋት አልተመላለስንበትም። በማንም ሰው በማንም ሰው በማንም ሰው ትምህርት ተቃውመናል፣ ትክክል ያልሆነ አደራረግ ተቃውመናል እንጂ የግል ገበና ስገልጥ አይታችሁኝ አታውቁም። የጓዳ ታሪክ ሳወራ ሰምታችሁኝ አታውቁም። አለቀ አለቀ። ብናወራማ የምትከተሏቸው ጣዖት ያደረጋችኋቸው አገልጋዮቻችሁ ምን ያህል ጉድ ታቅፈው እንደሚያገለግሉ በአደባባይ የሚታወቅ የአደባባይ ሚስጥር ነው። አለቀ አለቀ። እና እንትና ቅሟል ብላችሁ የምታስቡ ከሆነ እንትናን ስለ መቃሙ ጠይቁት ሂዱና ሂዱና። አሁንማ ከአቡና ላይ አጋንንት አስወጣለሁ ምናምን ማለት ጀምረዋል። አረ brother አትዛት። መጽሐፍ ቅዱስ በኢየሱስ ስም አጋንንትን አስወጣ ነው የሚለው፣ ዛት አይልም። መተክ መሞከር ትችላለህ። የማን እንደሚጮህ እናሳያለን።
ምናልባት እየጨረስን ነው መሰለኝ አቤላ። በመጨረሻ አንድ መናገር የምፈልገው ነገር ጀርሚ በጣም መልካም ሰው ሆኖ ቢገኝ ወይም ደግሞ በጣም የጽድቅ ነገር አድርጎ ቢገኝ የጸጋው ብርታት ይመሰገን ዘንድ እግዚአብሔር እንደሚያስችል ጸጋው እንደሚደግፍ ማሳያ ምልክት ብቻ ነው። በቃ ምንም የምትጨምሩልኝ ነገር የለም። በጣም ጸድቄ ጸድቄ ጫፍ ብደርስ በቃ ጸጋው ይህንንም ያስችላል የሚል ምልክት ነኝ የምሆነው። በቃ አለቀ። ከዛ ውጭ ምንም ቀንድ አላበቅልም። ከእናንተ የተለየ ነገር አላመጣም። እግዚአብሔር የረዳኝ የደገፈኝ አንድ ወንድማችሁ ሆኜ ነው የምቀጥለው። ብደክምም ደግሞ ስነሳ ያው ጸጋ ደግሞ ደግፎ ያነሳል፣ ያቆማል፣ እንደገናን ይሰጣል የሚል አሁንም ምልክት ሆኜ ነው የምቀጥለው እና ብዙ አትድከሙ፣ ጻድቅ ጻድቅ አትጫወት ምናምን ትሉኛላችሁ። ከክርስቲያን ይህን ቃል መጠበቅ መስማት አልፈልግም ነበር። ጻድቅ ነን፣ ጸድቅ ያለው በአብ ቀኝ ተቀምጫለሁ ምናምን ብላችሁ እያወራችሁ ያላችሁ ጴንጤዎች እንዴት ሰው እውነቱን ሲናገር ጻድቅ ጻድቅ አትጫወት ምናምን ትላላችሁ? እና ይሄ I think በጣም ያሳዝናል። ምናልባት ግን ያው ብዙ ቲክቶክም አልተመቸኝም፣
ሌላውም ደግሞ ጀርሚዬ፣ እኔ ከአማን ሻሎም ካደረገው አመፅ ጋር እንተባበርም ምናምን ስንል እግዚአብሔር አምላኩ ፊት እንዲወድቅ ነው የጣልነው እንጂ ለአጋንንትና ለሰይጣን አሳልፈን አይደለም የሰጠነው። ይህን ነገር እንድታሰምሩት። እኛ ማንም ላይ መፍረድ አንችልም። ልንጠቁመው የምንችለው አማን አምጿል እንኳን ብለን ስናስብ ልንጠቁመው የምንችለው ሊሰማው ሊረዳው የሚችለው እግዚአብሔር እግር ስር እንዲወድቅ ነው እንጂ እድሉ እንደተቆረጠ እንዳበቃለት እንዳከተመለት የምናስብ ሰዎች አይደለንም። ወድቆ ከሆነ አምጾም ከሆነ ያመፀበት እግዚአብሔር ነው ከእሱ ጋር deal አድርጎ መጨረስ የሚችለው። አለቀ በቃ። ስለዚህ እኔ ፊት ለፊት እኔም ጀርሚም ፊት ለፊት ንስሐ ግባ፣ እግዚአብሔር ፊት ጊዜ አሳልፍ። አሁን መጽሐፍ ቅዱስ የምታስረዳበት ቃል አይደለም። ነገ ነገ እግዚአብሔር አምላኩ ፊት ጨርሶ ከመጣ፣ እግዚአብሔር አምላክ ፊት ነገሩን አጠናቆ ከመጣ ቃሉን ማስተማር ይችላል። ስንት አመፀኛ ስንት አመፀኛ ቤቱን የበተነ ህይወቱን ያጣ ፓስተር ነው ቁጭ ብላችሁ የምትሰሙት። ለእነንተና የሰጠውን እግዚአብሔር ለእነንተና የሰጠውን እድል ለአማን ሻሎም የሚከለክልበት ምክንያት የለም። ግን ከአመፁ ጋር አልተባበር፣ አለቅ። ከነውሩ ጋር አልተባበርም። እግዚአብሔር እግር ፊት ግን እንዲወድቅ እግዚአብሔር እግር ፊት የሚያነሳ የሚደግፍ ደግሞ ትቼልሃለሁ የማለት ብቸኛ መብት ያለው አምላኩ ፊት መውደቅ ግን እንደሚችል ነግሬዋል። እግዚአብሔር አንስቶት እንደሆነ እኔ ተባብሬ ከአጋንንት ጋር ገፍቼ አልጥለውም። አለቅ። ገፍቼ አልጥለውም። ስለዚህ መገሰጽ ያለብንን ገስጸናል። ማስተካከል ያለብንን አስተካክለናል። ማረም አደባባይ ላይ ወጥተን ስለ አማን ሻሎም ለማውራት አልገባንም። በነገራችን ላይ ያወራነውን በጓዳ ቤተ ክርስቲያን ጉዳያቸው እንዲጨርሱ እንደ ወንድም መክረናል፣ እንደ ወንድም አሳስበናል። ራሳቸው የመረጡትን መንገድ ተከታትለዋል። ስለዚህ የሄድንበት መንገድ እውነትና ጽድቅ እንደሆነ እንዲታወቅልን እንፈልጋለን እና መስቀል ሚዲያን subscribe እንዳታደርጉ፣ የደወል ምልክቷ እንዳትጫኑ፣ like ም እንዳታደርጉ። በዚህ መንገድ ነው like የሚደረገው።
መልካም። አሁን ሳትመልሱልኝ ያለፋችሁ ኤርሚም አቤላም፣ እንግዲህ አሁን ነገ ከነገ ወዲያ አማን ሻሎም ቪዲዮ አይቻለሁኝ። ከአሁን በኋላ ለተወሰነ ጊዜ ወደ social media አልመጣም የሚል ነገር ሀሳብ አንስቷል። ከዚህ በፊት ሁለት ሶስቴም እንደዚህ እንዳለ ሰምቻለሁ። አሁንስ አብራችሁ ትቀጥላላችሁ? ይመጣል ወይስ አይመጣም የሚለውን ነው። ጊዜ እናንተም ትወስዳላችሁ ስለሱ ለመመለስ እና እስቲ መረጃው ካላችሁ ከእናንተ ጋር አብሮ ይቀጥላል። በዩቲዩብ እመጣለሁ ሲል ስለሰማሁት
ከኛ ጋር አብሮ ይቀጥላል ማለት ምን ማለት ነው? እግዚአብሔር ፊት ጊዜ ያሳልፋል ማለት እኮ እግዚአብሔር ፊት ጊዜ ያሳልፋል ማለት ነው። ጊዜ ያሳልፋል ማለት ነው። አለቀ።
Personally እናንተም
ትጠፋላችሁ፣ እናንተም ትጠፋላችሁ ያልከው የት ነው የምንጠፋው?
ስላየ ነው።
የት ነው የምጠፋው? አለው።
አይደለም፣ I mean እሱን ይዞ የመምጣትን ማለቴ ነው። እናንተን ከሚዲያው ማለቴ ሳይሆን እናንተን በተመለከተ ማለቴ ነው። ምን ታስባላችሁ? መስቀል ሚዲያ ላይም ስለሚሰራ ብሎ ስለሚታሰብ ከእናንተ አንዱ ነው ተብሎ ስለሚታሰብ በዩቲዩብ እመጣለሁ ብሏል።
መስቀል ሚዲያ ላይ አማን ሻሎም ጨርሶ የለበት። መስቀል ሚዲያ የአማኞች ሚዲያ ነው። ሲጀመር መስቀል ሚዲያ በግለሰብ እጅ ላይ እንዲወድቅ አይደለም ሀሳባችን። System create አድርገንለት የራሱ የሆነ መተዳደሪያ ደንብ ኖሮት የራሱ የሆነ ነገር ኖሮት አማኞች ራሳቸው ባላቸው ፍላጎትና ባላቸው አቁም በተዘረጋለት system እንዲዘውሩት እንዲመሩት ነው እንጂ የምንፈልገው እኔና ጀርሚ ቁጭ ብለን ሁልጊዜ መስቀል ሚዲያ የሚባል ሚዲያ እንትን እያንቀሳቀስን መቀጠል አይደለም ሀሳባችን። ሀሳባችን ምንድነው? የመስቀል ሚዲያ motto መስቀል ሚዲያ የአማኞች ሚዲያ የሚል motto ነው ያለው። የአማኞች ሚዲያ የሚል motto ካለው ደግሞ የአማኞች ሚዲያ እንዲሆን ነው የምንፈልገው እንጂ ግለሰቦች እንደፈለጉ የሚዘውሩት እንዲሆን አንፈልግም። ራሱን የቻለ ሚዲያ፣ ራሱን ማስተዳደር የሚችል ሚዲያ ሲሆን አብቅተን እኛ እንወጣለን፣ ስራው ይቀጥላል፣ ራሱ ይቀጥላል እንጂ እነ one man leadership ን ራሳቸው እንደፈለጉ አድርገው church ከፍተው እንደ ሱቅ አዳራሽ ከፍተው የፈለጉትን የወደዱትን color የጠሉትን እያባረሩ የወደዱትን እየሾሙ እንደሚቀጥሉ ራስ ገዝ ግለሰቦች የሆነች ትንሽዬ ነገር አቋቁመን ራሳችን እንደፈለግን እያደረግን ለመቀጠል አይደለም ሀሳባችን። ሀሳባችን ምንድነው ስትል የአማኞች የሚሆን የህዝብ የሚሆን በቦርድ የሚመራ ሚዲያ እንዲኖረን ነው እንጂ የምንፈልገው የሆነ ነገር እንዲሆን አይደለም። ይሄ ነው እቅዳችን እና በደንብ ነው የምንቀጥለው።
ስለዚህ
ተባረክ። ቆይ ሶፊ፣ መጨረሻ ላይ አማንን በተመለከተ ላልከው ጉዳይ በዛውም መልእክት ላስተላልፍ። አማንን እንወድሃለን በጣም፣ ቅድም እንዳልነው በጣም ነገ በጣም ተስፋ የምናደርግብህ ወጣት ልጅ ነህ። የምትወዱት ሰዎች አማንን ነገ ደግሞ እንዲቀጥል በቤተ ክርስቲያን ስጦታነቱን ደግሞ እንድናገኘው እንድንጠቀምበት በጣም በጸሎታችሁ አስቡት። በተንበረከካችሁበት ሰዓት ሁሉ እግዚአብሔር አቅም እንዲሰጠው፣ ጉልበት እንዲሰጠው፣ ደግሞ እንደገና እንዲሰጠው፣ እንዲያበረታው፣ በደከመበት ነገር ደግሞ እንዳይደክም፣ ትላንት የመታውን ክፋት ደግሞ እንዳያደናቅፈው፣ ከዛም ደግሞ መጥቶ የነካኝ ደግሞ ጭቃ ይንካችሁ ብሎ ከማንም ጋር የጭቃ መቀባባት ውድድር ውስጥ እንዳይገባ እግዚአብሔር እንዲያበስለው፣ ማስተዋልን እንዲሰጠው፣ ጸጋውን እንዲጨምርለት፣ በፊቱ ያሉት ነገሮች የቀኑ እንዲሆኑለት ጸልዩለት። በጸሎት አብራችሁ ሁኑ። ሚዲያ ላይ በጣም የተለየ ድጋፍና ይሄ የፎቶ ምናምን አድማ ባታደርጉ እሱም አይፈልገውም። ይሄንን አውርተናል ትላንትም። እንደዚህ አይነት trend ኦች ባታደርጉ ግን በጓዳ በደንብ ብትጸልዩለት ደስ ይለናል። እኛም እንጸልይለታለን። ለማሂም ጸልዩላት፣ እግዚአብሔር አቅም እንዲሰጣት፣ ጉልበት እንዲሰጣት፣ እንዲያበረታት፣ ነገዋን ደግሞ እንዲያለመልም ለማሂም ጸልዩላት፣ ለእኛም ጸልዩልን፣ ለመስቀል ሚዲያም ጸልዩ፣ ለነ ዳጊ ለነ ኪሩቤል እዛ ቤት ለነበሩ የተሰማቸውን ስሜት ሲገልጹ ለነበሩ ሰዎች፣ እዚህ ሚዲያ ላይ እያገለገሉ ላሉ ሰዎች ሁሉ ጸልዩ። ተቀዳሚ ዋና ዓላማችን ለእግዚአብሔር ክብር፣ ለቤተ ክርስቲያን ጥቅም የሚሆን ነገር ወደ ሚዲያ ይዘን መምጣት እንድንችል በጸሎት አግዙን። ወዳችኋለሁ። እኔ ጨርሻለሁ።
በጣም መልካም፣ ሰላም ሁኑ። እንግዲህ ሌላ ጊዜ እግዚአብሔር እድል ይሰጠናል። ስለነበረን ጊዜ በጣም አመሰግናለሁ። ቤታችሁ ስላስተናገዳችሁኝ እግዚአብሔር ይባርካችሁ። አቤላ thank you። ኤርሚዬ next time በሌላ ጊዜ እንገናኝ። ሰላም እደሩ። በዚህ ያላችሁ እንግዲህ 2000 ምናምን ሰው የነበረው አሁን ማየው የነበረውም፣ ስለዚህ ሁላችሁንም እናመሰግናለን። እግዚአብሔር አምላክ ይባርካችሁ። ወንድማችንንም እህታችንንም ደግሞ እግዚአብሔር አምላክ በነገር ሁሉ እንዲያግዛቸው፣ ስሜታዊ እንዳይሆኑ፣ ያው መጽሐፍ እንደሚል አንደበቴ ጠባቂ ያኑር አይደለም የሚለው እና በክፉም በደግም ወዳጅም ጠላትም ቢኖር አንደበቶቻቸው መልካም ነገር እንዲሆንላቸው እመኛለሁ። ሰላም ሁኑ። Thank you አቤላ፣ መልካም እደሩ። ኤርሚም እንደዛ ሰላም።
እናመሰግናለን። ምንድነው በስተመጨረሻ ምላችሁ፣ እግዚአብሔር ፊት የወደቀ ሰው፣ እግዚአብሔር ፊት የተደፋ ሰው፣ እግዚአብሔር ፊት ያለቀሰ ሰው መነሳቱ እግዚአብሔር እድል መስጠቱ የማይቀር ነው። እግዚአብሔር ፊት እድል መስጠቱ የማይቀር ነው። ስለዚህ አማን ሻሎምን በተመለከተ መጥራት ያለበት ነገር መጥራት ስላለ ነው። ሁልጊዜ እዚህ ሚዲያ ላይ የተለመደ አካሄድ አለ። ምንድነው እሱ አካሄድ? የሆነ ሰው የሆነ ስህተት ይሰራል። ከዛ በዛ ስህተት ተጠቅመው የጀመራችሁትን እውነት ሊያፈርሱ ይፈልጋሉ። አማን ዛሬ በእንደዚህ አይነት መልክ ሚዲያ ላይ ሰዎች ስላመጡት እስካሁን የተቃወመው ሐሰት ውሸት ነው አይደለም። አመፀኛን መቃወሙ፣ ነውርን መቃወሙ፣ ዘይት ሻጭን መቃወሙ፣ በእግዚአብሔር ቃል ላይ የመጣን ስህተት ትምህርት መቃወሙ በትክክለኛ አስፈላጊና አስፈላጊ የነበረ ነው። በዛም ደግሞ የጠቀማቸውን ጠቅሟል፣ ያነቃቸውን አንቅቷል። ከዛ ባለፈ ግን ስለ ድካሙ እግዚአብሔር ፊት ስለሆነ ጊዜ ሊያሳልፍ የሄደው ትክክለኛ ምርጫ ነው የመረጠው። እቺ እህታችን እየሄደችበት ያለችበት መንገድ ያዋጣታል ያዋጣታል ቀጥሎ የምናየው ይሆናል። እኛን በተመለከተ ግን ማንም ሰው እኛ ላይ ምንም ባላገኘበት፣ አመፅ ስናደርግ ባልያዘበት እናንተን አድርገዋልና እናንተም እንደዛው ናችሁ ብትሉን የምንሰማበት ጉዳይ የለንም። ነገ መጥቼ አመፀኛን እቃወማለሁ። የእግዚአብሔር ቃል ላይ የሚሰራን ወንጀል እቃወማለሁ። ነውር የሆነ ቤተክርስቲያንን ወንጌል እንዳይሰራባት የሚያደርገውን ነገር እቃወማለሁ። መስቀል ሚዲያ ብላችሁ search አድርጉ። በአንድ ወር ውስጥ 6400 በላይ subscriber አግኝተናል። ከዚህም በኋላ subscribe አድርጉን። በሚቀጥሉት ሳምንቶች ለአማን በደንብ ጸልዩለት። በምትጸልዩ ሰዓት እኔም ለወንድሜ አማን ጸልያለሁ። ደውዬ ሰላም እለዋለሁ። እንዲበረታ እግዚአብሔር ፊት ጊዜ እንዲያሳልፍ እነግረዋለሁ። በተረፈ ግን ከአመፅ ጋር የማንም ቢሆን አመፁ አንቆምም፣ አንተባበርም። አማንን ግን ለመጣል ፍጹም ፈቃደኞች አይደለን፣ ለመጣል ለማዋረድ ማለት ነው። ስለዚህ ተባረኩ። ጌታ ኢየሱስ ይባርካችሁ። እናመሰግናለን። ተባረኩ ወንድሙ።